በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን፣ ተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ በጎነቱ ለዘላለም የባሕርይ ገንዘብ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ የከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ። ቸሩ መድኃኔዓለም የእመቤታችን ጣዕመ ፍቅሯን የዳዊት ሀብቱን የነቢያት በረከታቸውን ያሳድርብን። የቅዱስ ጳውሎስ መልእክት ሁለተኛይቱ ወደ ጢሞቴዎስ ልጁ የተላከች ምዕራፍ 2 ቁጥር 1። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1። ልጄ ሆይ አንተም በጌታችን በኢየሱስ ክርስቶስ ጸጋ በርታ። በብዙ ምስክሮች ፊት ከእኔ የሰማኸውን ትምህርት ለሌሎች ሊያስተምሩ ለሚችሉ ለታመኑ ሰዎች እርሱን አስተምራቸው። ኢየሱስ ክርስቶስን እንደሚያገለግል በጎ አርበኛ ሆነህ መከራ ተቀበል። ወደ ሰልፍ የሚሄድ አለቃውን ደስ ያሰኝ ዘንድ ነው እንጂ የዚህን ዓለም ኑሮ አያስብምና። የሚታገልም ቢሆን እንደ ሕጉ ካልታገለ አክሊልን አያገኝም። የሚደክም አራሽም አስቀድሞ ፍሬውን ሊያገኝ ግድ ነው። ያልኩህን አስተውል። እግዚአብሔርም በሁሉ ነገር ጥበብን ይስጥህ። በወንጌል እንደምሰብከው ከሙታን ተለይቶ የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። ስለ እርሱም እንደ ወንጀለኛ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በኢየሱስ ክርስቶስ ያለውን ሕይወትና የዘላለም ክብር በሰማያት ያገኙ ዘንድ ስለተመረጡ ሰዎች በሁሉ ነገር እታገሳለሁ። ነገሩ እውነት ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንታገስም ከእርሱ ጋር ደግሞ እንነግሳለን። ብንክደው ግን እርሱም ይክደናል። ባናምነውም እርሱ የታመነ ሆኖ ይኖራል፣ ራሱን መካድ አይቻለውምና። እንግዲህ ይህንን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይጠቅም የሚሰሙትንም የሚያፈርስ ነውና። የእግዚአብሔርን ቃል በእውነት አቃንቶ ሲያስተምር እንደማያፍር ሰራተኛ ሆነ ራስን የተመረጠ አድርገህ ለእግዚአብሔር ታቀርብ ዘንድ ትጋ። ነገር ግን ጥቅም የሌለውን የርኩሳንን ነገር ተወው፣ ኃጢአታቸውን ያስፋፏታልና። ነገራቸውን በብዙዎች ላይ እንደሚታይና እንደሚሰፋ ቁስል ነው። እነርሱም ሄሜኔዎስና ፊልጦስ ናቸው። እነዚህም ከእውነት የወጡና ትንሣኤ ሙታን ፈጽሞ ተደርጓል የሚሉ የብዙ ሰዎችንም ሃይማኖት የሚለውጡ ናቸው። እግዚአብሔር ወገኖቹን ያውቃቸዋል፣ የእግዚአብሔርንም ስም የሚጠራ ሁሉ ከክፉ ነገር ይርቃል የሚለው ይህ ማኅተም ያለበት የእግዚአብሔር መሠረት ጸንቶ ይቆማል። በታላቅ ቤት ውስጥም ከወርቅ ከብር የተሰራ ዕቃ ብቻ አይኖርም፣ ነገር ግን ከእንጨትና ከሸክላም የተሰራ ዕቃ ይኖራል። ለክብር የሚሆን አለ፣ ለውርደትም የሚሆን አለ። ከዚህም ክፉ ነገር ራሱን ያነጻ ሰው ቢኖር የተቀደሰና ጌታውን ለማገልገል የሚጠቅም ለበጎ ምግባርም ሁሉ የተገባ የክብር ዕቃ ይሆናል። እንግዲህ ከጉልምስና ምኞት ራቅ። እግዚአብሔርንም በንጹሕ ልብ ከሚጠሩት ሁሉ ጋር ጽድቅን፣ ሃይማኖትንም፣ ፍቅርንም፣ ሰላምንም ተከተል። ጠብን እንደሚያመጣ አውቀህ ከሰነፎችና ካልተማሩ ሰዎች ምርመራ ራቅ። የእግዚአብሔር አገልጋይ ግን አይጣላም። ነገር ግን ከሁሉ እንደ ሕፃን የዋህ፣ ለማስተማር የሚበቃ፣ ክፉ ነገርን ሁሉ የሚታገስ ይሆናል። እውነትን እንዲያውቁ ምናልባት እግዚአብሔር ንስሐ ይሰጣቸው እንደሆነ የሚጣሉትን በቅንነት ይመክራል። ከሰይጣን ወጥመድ እንዲድኑ ፈቃዱን ለመከተል ፈጽሞ አጥምዷቸዋልና። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የትምህርታችን ርዕስ ከዚህ ምዕራፍ ውስጥ የሚገኝ አይደለም፣ ዝክረ ቅዱስ ዳዊት ነውና ከቅዱስ ዳዊት መዝሙር አንብበን እንማራለን።
ዛሬ የሐዋርያው ቅዱስ ጢሞቴዎስ ዓመታዊ የዕረፍት በዓሉ ነውና እርሱን ባስመለከተ አንድ ሙሉ ምዕራፍ ቅዱስ ዳዊትን የሚነካውን አንቀጽ፣ ሌሎች ብዙ ምዕዳን፣ እዝናት፣ ምክር እና ተግሳጽ ያለባቸው ኃይለ ቃላትን የተመላውን ምዕራፍ አንብበናል። እግዚአብሔር አምላካችን ከሐዋርያው ከጸሐፊውም ከተጻፈለትም ከሁለቱም በረከት ያሳትፈን። መዝሙር 115 ቁጥር 1። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። በተናገርሁ ታመንሁ፣ እኔም እጅግ ታመምኩ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልሁ። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞቱ በእግዚአብሔር ፊት የከበረ ነውና። አቤቱ እኔ ባሪያህ ነኝ፣ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርህ። ለአንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም። ሃሌሉያ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። በድጋሚ ቅዱስ ስሙ የአምላካችን የእግዚአብሔር የተመሰገነ ይሁን። ትምህርታችን ርዕስ ሁለተኛው ቁጥር ላይ ያለው ይሆናል። አንሰ እቤ እምግእዝየ ኩሉ ሰብ ሐሳዊ ውእቱ፣ ሰው ሁሉ ሐሰተኛ ነው አልሁ። ይህንንም ያልኩ ከራሴ ጀምሮ ያለውን እንማርበታለን። አስቀድመን የቅዱስ ጢሞቴዎስን ነገር ጥቂት እናንሳ። መጽሐፍ እንደሚል ሐዋርያው ቅዱስ ጳውሎስ ከጌታ ዕርገት 8 ዓመት በኋላ አምኖ 3 ጊዜ ከኢየሩሳሌም እየተነሳ ባህር እያቋረጠ የብስ እየረገጠ ምስራቁንም ምዕራቡንም አውሮፓ ሰሜኑንም አፍሪካ መካከለኛው ምስራቅንም እስከ ሩቅ ምስራቅ እስከ ቻይና እስከ ሞንጎሊያ ዛሬ በዚህ ስም እስከሚጠሩ ሀገራት ድረስ መከራ እየተቀበለ ሲያስተምር በአንዱ ስፍራ በድሮና የምትባል አይሁዳዊት ሴት ጢሞቴዎስ ከሚባል ልጇ ጋር አግኝቶታል። በዚያ አስተምሮ ሰብኮ አባቱ ጣዖት አምላኪ እናቱ አይሁዳዊት ነበረችና እናቱን ደስ ይበላት አይሁዳውያንን ደስ ይበላቸው ብሎ ገርዞ አስከትሎታል። ከዚያ በኋላ ቅዱስ ጳውሎስ ከሱ በፊት የቀደሙትም ከሱ በኋላ የመጡ ደቀ መዛሙርትም ነበሩት። እንደነ ቅዱስ ማርቆስ፣ እንደነ ቅዱስ ሉቃስ፣ እንደነ ቅዱስ ስልዋኖስ ያሉ የቅዱስ ጳውሎስ ደቀ መዛሙርት ከእርሱ የሚቀድሙ ከሰባ አርድእት የተቆጠሩ ናቸው። እንደነ ቅዱስ ጢሞቴዎስ ያሉት ግን በኋላ አስተምሮ አሳምኖ ደቀ መዛሙርት ያደረጋቸው ናቸው። ከነዚህ ሁሉ ራሱ መልእክት ሲጽፍለት ቅዱስ ጳውሎስ በጻፈው በጢሞቴዎስ መልእክት ላይ እንደተጠቀሰው ተወዳጅ ልጄ ይለዋል። በተለይ በአንደኛው የመጽሐፍ ክፍል ላይ ከመንፈሳዊ አልፎ ስለ ስጋ ጤንነቱ በመጨነቅ ዛሬ ብዙ ሰው በተፋልሶ የሚተረጉመውን በጾም በጸሎት በገድል ተቀጥቅጦ ነዋሪ ነበርና ሰውነቱ እንደተጎዳ በመንፈስ ቅዱስ አውቆ ወኢትስተይ ማየ ራቆ፣ ውሃ ብቻ አትጠጣ እባክህ። ዛሬ ልክ ብዙ ሰካራም ባለበት ዘመን እስቲ አንዳንዴ ውሃ ጠጣ የሚባል ሰው አለ። አንዳንዴ ሰምታችሁ ይሆናል። አሁን እዚህ ሰፈር ሙተዋል እንጂ ውሃ ጠጥተው አያውቁም። ነፍስ ካወቁ ምንድን ነው የሚጠጡ? ጠጅ፣ አረቂ፣ ጠላ የመሳሰለው ነው። ቢጠፋ ቢጠፋ እንደው ልቅላቂውን ይጠጡታል እንጂ ጥሩ ንጹህ አይጠጡም። እና ባብዬ ውሃ ጠጣ እንጂ ሲሏቸው አንቺ ክፉ ሰው ልብሱን በምን ልታጥቢው ነው ውሃ የምጠጣ ይሉ ነበር። እና ይሄ እንግዲህ እንዲህ ያሉ አስታውሳቸዋለሁ። ሽማግሌ ትልቅ ሰው ሞተዋል አሁን። እና ያ እንግዲህ ባህል ነው፣ እንግዲህ የሀብታምነት የጌትነት መገለጫ ነው። ማለት በቀድሞ ዘመን ሀብታም ሀብታሙ ውሃ አይጠጣም ይባላል። የሀብት መገለጫ ነው። ልክ እናንተ የተቀደደ ልብስ እንደማትለብሱት ማለት ነው። ገንዘብ ያለው ሰው የተቀደደ ልብስ አይለብስም አይደል? የተቀደደ የቆሸሸ ልብስ መልበስ እንደማይፈልገው አይነት ነው በድሮ ዘመን። እና ይሄ ቅዱስ ሰው በገድል እየተቀጠቀጠ ወንጌልን እየሰበከ ልብ ብሎ እየወጣ እየወረደ እንደ ሰማዕታት እየተገረፈ እንደ ጻድቃን እየጸለየ እየጾመ እንደ ሐዋርያት እየሰበከ ሰውነቱ አለቀ። ስለዚህ ነገር ምን አለው? እባክህ ውሃ ብቻ አትጠጣ፣ ህዳጠ ወይነ ትወስህ በእንተ ሕማምከ ዘዘልፍ ይላል። በአብነቱ በእንተ ሕማመ ከብድከ ይለዋል። ስለ ሆድህ ህመም፣ ዘወትር ስለሚያምህ ህመም እባክህ ወይን ትንሽ ጨምረህ ጠጣ። ለምን ወይን ጨምሮ ሲጠጣ ሆዱ ትንሽ ታውቃላችሁ፣ ምግብ ስንበላ ምግቦች ውስጥ በእያንዳንዱ ምግብ ውስጥ ብዙ አይነት ንጥረ ነገር አለ ይባላል። ከነዛ ውስጥ ሰውነት የሚገነባ ብቻ ሳይሆን እያንዳንዱ ምግብ ከውስጡ ጥቃቅኑ ነው እንጂ መድኃኒትነት አለው። መድኃኒትነት የሌለው ምግብ የለም። ሁሉም ምግብ መድኃኒትነት አለው። ከምግብ ሁሉ በመድኃኒትነት አንደኛ ማን ነው ቢሏችሁ ማን ነው ይባላል? ዝም ብሎ እንደ ምግብ የሚበላ ግን ራሱን ችሎ ቋሚ መድኃኒት መሆን የሚቻለው ምንድን ነው? ምግብም መድኃኒትም በተመሳሳይ ጊዜ ማር። አዎ ማር በአንድ ጊዜ ምግብም ነው መድኃኒትም ነው። እኔ የገረመኝን ነገር ልንገራችሁ። አንድ እዚህ ሰፈር አካባቢ ውሃውን ለብ አድርጋ ማሩን እዚያ ውስጥ ከታ ስትጠጣ አየኋት እና ለአምሮት ነው ብዬ ስላት አይ ለጤና ነው አለች። ለምን አይነት ጤና? ለብዙ አይነት። ዋናው ግን ጉሮሮዬን ሲከረክረኝ ጉንፋን ሊመጣ ነው። ስለዚህ ሲጀምር የሚገታው ማር ነው። ወይ በለብ ባለ ውሃ እምቢ ካለም ዝም ብለህ አንድ ማንኪያ አንስተህ መብላት ነው። ከዛ ጊዜ በኋላ ረጅም ጊዜ እንደዚህ አይነት መከርከር ሲመጣ ያችን አንዲት ማንኪያ ቀምስ ቀጥ እያለ ብዙ ግን እግዚአብሔር ደግሞ ሂድ ብሎ ካዘዘው ግን እንኳን ማር መልአክም አያስቀረውም። አሁን በሰሞኑን ማሩን ብንለው ብንለው እምቢ ብሎ አልፎ ብዙ እንዲያ እንዲያ ጎድቶ ሄደ። በዚህ አልገረመኝም። ይሄ የአፍ ውስጥ መቁሰል ታውቃላችሁ? አፍ ውስጥ ትልቅ ነጭ ነገር መስሎ በጣም የሚቆስል ምግብ መብላት የለም ምን የለ ገጥሞት የሚያውቅ ካለን የሚያውቀው አፍ ውስጥ ሲቆስል ይሄ አፋችን የውስጠኛው ክፍል ማለት ነው። ስቃይ ነው በጣም። እና እንደዛ ሆኖ አንዱ ምናምን የነከስበት ይለኛል። ይሄ ምንድነው ዳማከሴ አንዳንዱ እንትን አድርግ ምንም ነገር በቃ። በኋላ አንድ ደግ ሰው አገኛለሁኝ። ያው ደግ ሰው ስላችሁ ትርጉሙ ይገባቸዋል። እና ምን ሆነ ነው ሲለኝ እንደዚህ እንደዚህ ሆኜ፣ አይ አቤት ማር የለህም አለ። አለ እንጂ በልቀባው ማር። ከመቼ ጀምሮ ነው ደግሞ ማር ቁስል የሚያድን? አይ አንተ ደግሞ አትሰማም፣ ዝም ብለህ አድርግማ ሆኖ አለ። 5 ደቂቃ አይቆይም እልም ገርሞኛል። እና ማር መድኃኒት ነው። በእርግጥ በእውነቱ ሌላም ነገር መቼም ተጨምሮበት ይሆናል። አፈጣጠኑ ነው መድኃኒትነቱ፣ ተፈጥሮ ነው፣ የተፈጥሮ ነው። አፈጣጠኑ ምናልባት እንግዲህ የደግነት ይሆናል፣ የዚያ የተናጋሪው ሰው ደግነት ይሆናል። ዋናው ትልቁ ነገር ምንም ለዚያ ነው ወይን ጠጣ ብሎ ሲለው አንድ የተጎዳ አካሉ ትንሽ እንዲጠገልለት፣ ሁለተኛ ግን መድኃኒትነት ስላለው ሆድ ውስጥ ገብቶ የሚሰራው ሙያ ስላለ ነው እንዲህ ያለው። እና ይሄ ቅዱስ ሰው የሚገርማችሁ ከቅዱስ ጳውሎስ ጋር በጣም ብዙ መከራ እንደተቀበለ እዚህ መልእክቱ ላይ እንመለከተዋለን። ሁለቱን ቅዱስ ጳውሎስ ለጢሞቴዎስ የጻፋቸውን ስትመለከቱ የቅዱስ ጢሞቴዎስንም መከራ አብራችሁ ታዩበታላችሁ። የሚያስገርመው ነገር ቅዱስ ጳውሎስ የተሰዋ በ67 ዓመተ ምህረት ነው አይደለም? 67 ዓመተ ምህረት ባመነ በ25ኛ ዓመቱ ማለት ነው። ከዚያ በኋላ ቅዱስ ጢሞቴዎስ ለ30 ዓመት ብቻውን ሰብኳል። በ97 አካባቢ ነው አረፈ የሚባል። እና ሐዋርያውያን አበው ከሚባሉት ዘግይተው ካረፉት አንደኛው ቅዱስ ቀሌምንጦስ ሲሆን ሁለተኛው ቅዱስ ጢሞቴዎስ ናቸው። ቀሌምንጦስ የቅዱስ ጴጥሮስ፣ ጢሞቴዎስ የቅዱስ ጳውሎስ ደቀ መዛሙርት። የሁለቱ አበይት ሐዋርያት አርድእት እነዚህ ዘግይተው ነው የተሰዉ ይባላል። እና ይሄ ቅዱስ ሰው እግዚአብሔር በረከቱን ያሳድርብን። ንባቡን የሰማችሁት ንባብ ቅዱስ ጳውሎስ በሁለተኛ መልእክቱ ስንብት ነው ይባላል። ወደ መጨረሻው አይታችሁት ከሆነ እንግዲህ ጊዜ ደርሷል ብሎ የስንብት ኃይለ ቃል ስለሚነግረው ማለት ነው። አሁን ወደ ርዕሳችን እንመለስና የቅዱስ ዳዊትን የኃይለ ቃሉን ነገር እንደ እግዚአብሔር ፈቃድ እናነሳ። የሳምንቱ ርዕስ ተረስቶ አይደለም ወበየ አጋንንት ይዘፍኑ የሚለው በጣም ተግሳጽ ስላበዛብኝ ሳምንት እኔንም ለበሽታ ስለዳረገ ብዙ ሰዎችንም ስለሚያናድድ እስኪ ይሰንብትና ሌላ ቀን እንጨርሰዋለን እሱን ርዕስ። ዝርዝር እግዚአብሔርን እውነት ምንም አድርገን መሸፈን አንችልም። ዛሬ ግን በእርግጥ ይሄኛውም ርዕስ ወደ ምን እንደሚወስደን አናውቅም። እንግዲህ የዓርብ ዳዊት ላይ ያለ ኃይለ ቃል ነው። እንግዲህ ኃይለ ቃሉን ቅዳሴ መልክአ ቁርባን በሚደረስበት ሰዓት አንዳንድ ጊዜ አስቀድሞ አንዳንድ ጊዜም ከመልክአ ቁርባን በኋላ ካህኑ ለዲያቆኑ እንዲያቆርብ ትእዛዝ ይሰጠዋል። እንዲያቆርብ ትእዛዝ የሚሰጠው በዚህ ኃይለ ቃል ነው። አመንኩ በዘነበብኩ ይላል ካህኑ። ዲያቆኑ ሸብረክ ጎንበስ ብሎ ይቀርባል። ይህም የሆነው እንግዲህ መጋረጃ ተጋርዶ እናንተ ከውጭ ናችሁ። ከውስጡ ዲያቆኑ ሸብረክ ብሎ ይታዘዛል እና በሚያዝበት ጊዜ ካህኑ አመንኩ በዘነበብኩ ወአንሰ ብዙ ሀመምኩ አንሰ እቤ እንግእዝየ ኩሉ ሰብ ሐሳዊ ውእቱ። ቀጥሎ ምንተኑ አስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ እስከምትለው ይደግማል። ከዚህ ቀጥሎ ማን ይቀበለዋል? ሰራዩ ዲያቆን አይደል? ምን ይላል? ጽዋ ሕይወት ትሜጦ ወስመ እግዚአብሔር ጽው ብሎ እስከ መጨረሻው ሰተት አድርጎ ደግሞ ከተጎነበሰበት ቀና ብሎ ጽዋውን ይዞ ወጥቶ እናንተን ያቆርባል ከካህናቱ ጋር ማለት ነው። ይህ ኃይለ ቃል የተነገረ በጥሬ ዘሩ ለዳዊት፣ በምስጢሩ ለሕዝቅያስ፣ በሌላ ሀተታ ለሌሎችም ተጠቅሷል። እንዳገባቡ ማለት ነው። ግን አንዳንድ ኃይለ ቃላትን እንመልከት። ሰው ሁሉ ሐሰተኛ ነው አልኩ የሚለው መነሻው በተናገርኩት አመንኩ እንዳገባቡ ነው ብያቸዋለሁ። በጥሬ አገባቡ ከሄድነ አሉታዊ ነው ትርጉሙ። በምስጢሩ ከሄድን አዎንታዊ ነው። የሰው ልጅ በተናገረው ማመን ያመነውን መናገር አለበት። ደህና ዋላችሁ። ለዚያ ነው ሰው ምንጊዜም ቅዱስ ጳውሎስ ራሱ ምን ብሎናል? ወፎን እንከ ዘኢትሜህር ርእሰከ በሚለው በሮሜ መልእክቱ ምዕራፍ 2 ቁጥር 21 ላይ አንድ ሰው ማስተማር ያለበት የሚኖረው ነው አይደል? አዎ። መኖርስ ያለበት ምንድን ነው? የሚያስተምረው ነው። ስለዚህ እውነተኛ መምህር የሚባል ማን ነው? የሚናገረውን የሚኖር፣ የሚኖረውን የሚያስተምር ነው። ይሄማ እንዴት ይቻላል ይላሉ ሊቃውንት ሲተረጉሙ። ይሄማ ጨልሶ ተገርኝቶ አምላክ መሆን አይደለም ለምን ይቻላል ቢሉ ቢያንስ እየወደቀ እየተነሳ ዛሬ አንድ ትምህርት ያስተምራችሁና ሄዶ ቢሞክረውም ቢለዋል፣ ያዝናል፣ ይጸጸታል። ደግሞ ነገ ይሞክረዋል፣ ደግሞ ነገ በስቲያ ይሞክረዋል። እንዲህ እያለ ይኖራል እንጂ ምን ይባላል? ቃለ እግዚአብሔር ይመትር ነደ እሳት ይላችኋል ምናምን ይምተረውና ምን ይላችኋል? አንተ ለምንድን ነው የማትጾም ስትሉት አንዳንዱ ሰባኪ ይላል ቃለ እግዚአብሔር ይመትር ነደ እሳት ይላል እኮ መጽሐፍና ቃለ እግዚአብሔር መናገር ራሱ ገድል ነው ይላል። ማን ያለ? እስቲ እንዲሁ ቃለ እግዚአብሔር መናገር የጎዳው ሰው እስኪ ንገረኝ አለ? ያውም በዚህ ዘመን ቃለ እግዚአብሔር ተናግረህ መኪና አንተ ታሽከረክራለህ፣ ፎቅህን ትሰራለህ እንጂ ትከበርበታል እንጂ አቦ አቦ። በነገራችሁ ላይ ክፋቱን የምታውቁት ሰው ሲያከብራችሁ አይደለም፣ አላከብራችሁ ሲል ነው እዚህ መድረክ የመቆሙን ክፋት የምታውቁት። ለምሳሌ እልፍ ስትል አንዱ ቁጭ ብሎ ይቀራል፣ ሳይነሳልህ ይቀራል፣ ይበሽቃል። ያን ጊዜ ታውቀዋለህ ችግር ውስጥ እንደገባ የምታውቀው በሱ ራስህ ጋር ትዋቀሳለህ። እንዲያውም አንዳንድ ጊዜ ታይና ደግሞ የሚገርማችሁ ነገር ለክፋቱ ትልልቅ ሰዎች ያከብሯቸዋል። ይህን የሚጤው ግን በተለይ ሰንበት ተማሪው ምናምኑ ኧረ ጤፍ ያለፈ አይመስሉም። እውነቴን ነው። እኔ የሰንበት ትምህርት ቤት አገልግሎት እድሜን ሁሉ ስላሳለፍኩኝ በጣም ነው የማዝን። እኔ መንበረ መንግስት እያለሁኝ የዛሬ 10 ምናምን ዓመት ለልጆች በሉ ከዛሬ ጀምሮ ጉልበት መሳም ሁላችሁ የካህናትን የአባቶችን ጉልበት መሳም መማር አለባችሁ የሚል ስራ ብዬ እንደዛ ትምህርቱ ሙሉ እንደዛ ነው። ርዕሱ ሰጊዱ ነው። የስግደት አካል አይደለም። ጉልበት መሳም የስግደት አንድ አካሉ ነው፣ ዝቅተኛው አካሉ ነው። እና ከዛ ግን ልምምድ ሰዓት ላይ ሲደርስ የማንን በማን ላሳያቸው? እዚህ ያሉት አስተማሪ ነው ብቻ ነኝ። ምንም አማራጭ የለኝም። ኑ የኔኑ ትስማላችሁ። ኩታሮቹ ደስ ብሏቸው ትልልቆቹ ያጎረመረሙ ቢሆን ሳሙ። ከዛ ክስ መጣ ከቤተሰብ ሁሉ ደርሶ ልጆቻችን እንደ ባሪያ ጉልበቴን ካልሳማችሁ አላስተምራችሁም ብሎ ተብሎ ክስ መጣ። No በሉ ማሩና። በነገራችሁ ላይ መታችሁ ጉልበት ስትስሙ ተጠቃሚው ሳሚ ነው የሚሳመው ነው? ንገሩኝ። ተጎጂው ሳማን ነው? እንዴ አንድ ካህን ጉልበቱን ብስሙት ምን ያገኛል? ከእናንተ ከንፈር ወርቅ አለ እንዴ ጉልበቱ ተለጥፎ የሚቀር? እኔ እኮ ይገርመኛል። ምራቅህን ነው ተፍተህብኝ የምትሄደው። ስማኝ ምን ሊያደርግልኝ? አስቡት። የሁላችንም ጉዳት እንድናየው ነው። እዚህ ሳይስሙኝ ብሎ ቅር የሚለው ተጎዳ፣ ሳይነሱልኝ ምናምን። ይህንንም ማስተምራችሁ በግምት አይደለም፣ የማውቀውን የደረሰብንን ነው ማስተምራችሁ። ይገጥማል።
ሲጨንቀው መጥቶ ካላገኘው ብሎ እንዲሁ አሁኑን ካላናገርከኝ ማበዴ ነው፣ ጨርቅን መጣልን ነው አለኝና አንድ ሰው ባለፈው ሰሞን እሺ ብዬ ወገቤ ሲንቀጠቀጥ መክሬ መክሬ ሄደ። በስንተኛው ቀን ሳልፍ እያየኝ ቁጭ ብሎ ቀረ። አሁን አስቡት፣ አስተማሪነቱን አያውቅም እንዳትሉ ያው መጥቶ ደግሞ አንድ ቀለም የነገረ እንደ አባት ሁለት እንደ ፈጣሪ ተብሏል። በነገራችሁ ላይ እኔ ሳይነሳልኝ ማለት ኃጢአት ነው አይደለም? ነው። ለእኔ ምንድን ነው? ኃጢአት ነው። እኔ ሳይነሳልኝ ማለት ኃጢአት ነው። ከሁሉ የከፋው ግን ለሱ ነው ያለ። የይሁዳን አባት ስምዖንን ያስረገመው ምንድን ነው? ለምንድን ነው ዕንባቆም የተበሳጨው? ነቢዩ ዕንባቆም ተበሳጭቶ ተርታ እርግማን የረገመው ምንድን ያለው? እብን ላዕለ እብን ነቢሮ፣ ደንጊያ በድንጊያ ላይ ተቀምጦ አለ አይደለም? ይሄ ሰው የሚወልደው አለ ዘአቡሁ ወልገቱ ዘእሙ ብእሲቱ ወዘግዚኡ ሲወጡ አለ። ከዚህ የሚወለድ እናቱን የሚደፍር አባቱን የሚሰልብ ጌታውን ፈጣሪውን የሚሸጥ ነው። ይሄንን የምንልበት ምክንያት እንዳልኳችሁ ያ ሰው ቢነሳለት ዕንባቆም ምን ይጠቀማል? ምንም አይጠቀምም። ይህንን ብዬ ስል ከዚህ በፊት መመሪያ ሰጥቻችኋለሁ። ጉባኤ ላይ እባካችሁ አትነሱ ብዬ ኋላም ብያላችሁ ታደርጉታላችሁ፣ እናንተ ታውቁ። እኔ ግን የማንም ሰው መነሳት እንደማይገባኝ ያውቃለሁ። አያምረኝም አይደለም። በነገራችሁ በአንዳንድ ጉዳዮች ላይ ግልጹኝ የምነግራችሁ ሆን ብዬ ነው። ግልጹኝ ሊያምረኝ ይችላል፣ ግን ስህተት ነው። ገብቷችኋል? እንድትነሱልኝ ሊያምረኝ ይችላል፣ እንድታከብሩኝ ሊያምረኝ ይችላል። ስህተት ነው። አቦ አቦ መባል ስህተት ነው። አይጎዳኝም ማለት ይጎዳል፣ አይጠቅምም። እሱን ማስተዋል ግድ ይላል። ግን አስተማሪ ስትሆኑ አንደኛው ትልቁ ችግር ይሄ ነው፣ መከበር ፍላጎት። ምንም ብትጫኑት ካልበቃችሁ በቀር እሺ አይልም። ምንም ብትጫኑት እና ለምንድን ነው የምትናገረውን ነገር ማትኖር ብላችሁ ትሉት ቃለ እግዚአብሔር መትር ነደ እሳት እንደዚያ የሚባል ነገር የለም። በመጀመሪያ ደረጃ ቃለ እግዚአብሔር መትር ነደ እሳት እንዲሁ ምስጢሩን እንተውና አማርኛው ምንድን ነው? ምን ብላችሁ ትተረጉማላችሁ? ምን ተታነበብ ይላል መጽሐፍ። እስቲ ምን ብላችሁ ነው የምትተረጉሙት? ቃለ እግዚአብሔር ይመትር ነደ እሳት ምንድን ነው? ምስጢሩን ሳይሆን ጥሬ ዘሩን። የእግዚአብሔር ቃል ነደ እሳትን ምን ይላል? መተረ ምንድን ነው? ቆረጠ ከፈለ ነው አይደል? ግን እሳት ሊቆረጥ ሊከፈል የሚችል ነገር ስላልሆነ በተፈጥሮ ምን ተብሎ ነው የሚተረጎመው? ያጠፋል ነው አይደል? የነደደ እሳትን የሚያጠፋው የሚያበርደው የእግዚአብሔር ቃል ነው አይደል? ለሰለስቱ ደቂቅ ለአናንያ፣ አዛርያ፣ ሚሳኤል፣ ለቂርቆስ ወኢየሉጣ፣ ለሰማዕታት፣ ለንጹሐን ሁሉ የነደደ እሳትን ያጠፋላቸው እሱ ነው። እንዴ ጥሬ ዘሩ እሱ ነው። ምስጢሩ ሌላ ነው፣ ወደ ሌላ ትርጓሜ ላይ ሌላ ነው። ግን ለአንድ ሰባኪ እንደሚሰብከው አድርጎ ግን የሚሰጥ አንድም ሀተታ የለም የለም፣ ነውር ነው። ሰው ለራሱ ጥፋት ብሎ ሰብለ ሃይማኖት ያለብሳ ይላሉ አባቶቻችን። እና አመንኩ በዘነበብኩን ወደ ምስጢሩ ከወሰድነው የሰው ልጅ በተናገረው ነገር ማመን ያመነውን ነገር መመስከር አለበት፣ ወይም የሚናገረውን መኖር የኖረውን ማስተማር አለበት። እንደምን ይቻላል ቢሉ ቅድም ነገርኳችሁ፣ መሞከር ነው፣ መሞከር ነው፣ መሞከር ነው። እችን ማስተዋል። አሁን አመንኩ በዘነበብኩን ደግሞ ይሄ በአዎንታዊ ሳይሆን በአሉታዊ እንውሰደው፣ በተባለበት በጥሬ ዘሩ እንውሰደው። አመንኩ በዘነበብኩ እኔ ያልኩት ነገር ስህተት ነው፣ ስህተት መናገሬንም አምናለሁ ነው ጥሬ ትርጉሙ። ደህና ዋላችሁ። ታሪኩን ልንገራችሁ። ነቢዩ እና ንጉሱ ቅዱስ ሕዝቅያስ አንድ ፈተና ገጠመው። እሱም ሰናክሬም የሚባል ንጉስ 185,000 ሰራዊት ይዞ አስጨነቀው። በጉልበት እንደማይችለው ሲያውቅ ተለማመጠው። መለማመጡም አልሰራም። ሰናክሬም ሎቱ ስብሐት እግዚአብሔርን ተሳደበ፣ ሕዝቅያስን ተሳደበ። ሕዝቅያስ ሲያለቅስ ቅዱስ ኢሳይያስ ሲጸልይ እግዚአብሔር ልመናውን ሰምቶ ሚካኤልን ላከና ሰናክሬምን ከነሰራዊቱ አጠፋው። መጀመሪያ 185,000 ሰራዊቱን አጠፋ። ኋላ አድራማሌክና ሶርሶር የሚባሉ ልጆቹ እሱን በጣዖት ቤት ገደሉት እና እነሱም ሸሹ። ሌላኛው ልጁ ነገሰ። ይሄ ነገር ከተደረገ በኋላ ነቢያት ሐሰት ተሰበሰቡና እንሾም እንሸለም ብለው ቀጥ ብለው ወደ ንጉሱ ወደ ሕዝቅያስ ገቡ። ንጉሥ ሆይ ሺህ ዓመት ያንግስ አሉት። ምንድን ነው?
ነቢዩ ኢሳይያስ በአባትህ በአካዝ ዘመን እንዲህ ሲል ተናግሮ ነበረ። ናሁ ድንግል ትጸንስ ወትወልድ ወልደ ብሏል። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሏል። ድንግል የተባለች ኢየሩሳሌም ናት። የአሕዛብ ኮቲ ያልረገጣት፣ ፈረሱ ያልረመረማት፣ ጅራፉ ያልጮኸባት፣ ወልድ የተባልክ ልጅ የተባልክ አንተ ነህ፣ ለልጅ የበቃ ኢየሩሳሌምን ያስከበርክ ብለው አሉት። ምን አላቸው? ይሆን ይሆናል ብሎ ወደ ቤቱ ገባ። ያን ጊዜ መልአከ ሞት መጥቶ ልቡን ሰቅዞ ያዘው። ኢሳይያስ መጥቶ ስራ ቤተከ በል ቤትህን አሰናዳ ትሞታለህ እንጂ አትድንም። አምላክ ሰው ሆኖ ታውቃላችሁ፣ ደረቅ ሐዲስ ይባላል አይደል? በደረቅ ሐዲስ ሌላ የሚተረጉም ሁሉ የተረገመ ነው። ደረቅ ሐዲስ ለማን ብቻ ነው የሚተረጉም? ለጌታ ብቻ። መዝሙር 64 መዝሙር 109 ይቤሎ እግዚእ ለእግዚእ ለማን ተተረጉመዋለህ? ጎሳ ልቤን ለማን ተተረጉመዋለህ? ለምን ታንገለጉን ለማን ተረጉመዋለህ? እግዚኦ እግዚእነን ለማን ተተረጉመዋለህ? ለምን ደረቅ ሐዲስ ነው። አንዳንድ ጊዜ ደረቅ ሐዲስ ያልሆነ ለክርስቶስ የተነገረ ነው አይደል? ምሳሌ መዝሙር 21ን ተመልከቱት። ለዳዊት ወልዱ አመ እመንግስቱ ሰደዶ ማይዜ ቀነው እገሪሁ ወእድዋ ለደራሲ ስቅለተ ክርስቶስ እግዚ ከመያጠይቅ ፈቂዶ ቀነውኒ ይቤ እለ ተጸምዶ ተጸምዶ ለቅንዓት መሪር ዘሰይጣን ወለዶ አለ አባ መዝሙረ ክርስቶስ። አሁን ቅዱስ ዳዊት ምን አለ? በስደቱን እያዘከረ ቀነውኒ እደዊ ወእገሬ፣ እጆቼን እግሮቼን ምን አሉኝ ተናገሩ። ቅዱስ ዳዊት እግሩ ተቸንክሯል፣ እጁ ተቸንክሯል። ለዚያ ነው ደራሲው። ይሄ አሁን ለጊዜው ለዳዊት በሌላ አንቀጽ ይተረጎምና ምስጢሩ ግን ለጌታችን ቢነገር ነው። እነ ይቤሎ እግዚእ ለእግዚእ፣ እነ ጎሳ ልቤ፣ እነ ለምን ታንገለጉ፣ እነ እግዚኦ እግዚእነ የመሳሰሉ ግን ደረቅ ሐዲስ ናቸው። መዝሙር 53 ደረቅ ሐዲስ ነው። ናሁ ድንግል ትጸንስ ደረቅ ሐዲስ ነው። ለምሳሌ የወርድ እግዚአብሔር ውስተ ምድረ ግብፅ የሚል መዝሙር ማን ነው? ትንቢተ ኢሳይያስ ምዕራፍ 19 አለ አይደል? ዘይጽያን ዲበ ደመና ቀሊል ይላል አይደል? እሱ አሁን ጥሬ ዘርና ምስጢር አለው። ደረቅ ሐዲስ አይደለም። እየተረዳችሁ ነው? ደህና ዋላችሁ? አዎ። እና ደረቅ ሐዲስ የተባሉ ኃይለ ቃላትን መተርጎም ለሌላ ነገር ጸያፍ ነው። እነሱ መጥተው ድንግል የተባለች ኢየሩሳሌም ወልድ የተባልክ አንተ ነህ አሉት። ይሆን ይሆናል አለ። ልቡን ሰቅዞ መልአከ ሞት ያዘው፣ ተጨነቀ። በዚህ ሰዓት ነው ምን አለ? አመንኩ በዘነበብኩ። አዎ እኔ ስንፍና ሐሰት ተናግሬያለሁ፣ መናገሬንም አምናለሁ ነው። ገብቷችኋል? ገብቷችኋል? ኧረ በሞቴ ምስጢሩን ቅድም ተነጋግረናል አይደለም? አመንኩ በዘነበብኩ። ሰው የሚናገረው የሚያምንበት መሆን አለበት። አንዳንድ ጊዜ ታውቃላችሁ እዚህ መምህራን ተመርቀው ከመውጣታቸው በፊት ለአንዳንድ ኮርስ ጉዳይ በፊት ነበር ይቺ አንድ ነገር ደጋግሜ ይችን እላታለሁኝ። ነገ ከነገ ወዲያ እናንተ በክህነት ያላችሁ ለማስተማር ከመውጣታችሁ በፊት ሁል ጊዜ ይችን አስቡ። ስለ ስብከት ጉዳይ ስለ አገልግሎት ጉዳይ ስንነጋገር ይኸውላችሁ እኔ እንደ ወንድም እንደ ትልቅ ወንድም አንድ ነገር ልምከራችሁ። እማትቆርቡ ከሆነ አትስበኩ። ንስሐ እማትገቡ ከሆነ አትስበኩ። ለምን? አንደኛ የምትሰብኩት ስብከት ሙያ አይኖረው፣ ሰው አይሰማችሁም። ብዙ ሰው የሰማን የሚመስለን ለምሳሌ እናንተ አሁን እያዳመጣችሁ ነው አይደል? ይመስላል፣ ላይሆንም ይችላል፣ ሊሆንም ይችላል፣ ማን ያውቃል? ፍጥጥ ብሎ ጸጥ ብሎ ማዳመጥ ስብከት የመወደዱ መገለጫ አይደለም። እኔ አስታውሳለሁኝ ድሮ የአስኳላ አስተማሪ በነበርኩበት ጊዜ አንዴ አምስተኛ ክፍል አስተማሪ እባክህ እባክህ አግዘኝ፣ እኔ ማለት በጣም ወደታች ያሉ ህፃናትን ማስተማር በጣም ከባድ ነው፣ በመንፈሳዊ በስጋዊ፣ አግዘኝ አንድ period እባክህ የሆነ ቦታ ደርሼ ልመጣ አለችኝ። እንግሊዝኛ አስተማሪ ነችና እሺ ብዬ ገብቼ ወደ 30 ደቂቃ ምናምን ይሆናል ስለፈልፍ ስለፈልፍ ቆይቼው በሰው ሀገር ቋንቋ ጸጥታቸው የአምስተኛ ክፍል ተማሪ አስቡት እንግዲህ ጸጥ ብሎ በቃ በተመስጦ ነው የሚያዳምጡ። እኔ እንደዛ ነው የመሰለኝ። ኋላ ግን ተጠራጠርኩና ይሄ ነገር ልጆች የምለው ሁሉ እየገባችሁ ነው ስል አሉ። ዝም ብዬ ነው በከንቱ እንደ ቁራ መለፈልፍ። በሉ አሁን የቀረን ጥቂት ደቂቃ አለው፣ ተጫወቱ፣ ይለፍላችሁ። ሴትዮዋ ትመጣላችሁ ያለች። አስቡት። በእናንተ እንግሊዝኛ attentively እያዳመጡኝ ነው ይባላል አይደል? ኧረ በጭራሽ ተውት እሺ እያለም ያዳምጣል አይደል? ያለም እኮ አይሰማህም። መንፈስ ቅዱስ ካልረዳህ አትችልም። ለዛ ነው እሱ ብቻ አይደለም። እኔ እንዲያውም እንዲገሰጹ ያን መድረክ በጣም ሳይለምዱት እንዲገሰጹ ይኸውላችሁ፣ እኔ የማትቆርቡ ከሆናችሁ ንስሐ የማትገቡ ከሆነ መድረክ ላይ ወጣችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ ብለህ ትሰብካለህ። እኔ ምዕመናን መካከል ቁጭ ብያለሁኝ። ጥያቄ አለኝ ትላለህ። እንደ ጃኒ ፈንቅራ ተማሪ አለ። በየትኛውም ሰዓት ነው የጃኒካው ተማሪ የሚያወጣልህ እሳት ብታዩት። በስመ አብ ጃኒካውንም ያውቃል። ላይ አርማጭሆ ጃኒካው ወይ ጃኒ ፈንቀራ የደጎቹ ሀገር። እንደዚያ ሀገር ሰው መልካም ሰው አይቼ አላውቅም። የትም ብትሄድ በትምህርት እሳት ጃኒካው እንዲቪና የታወቀ ነው በትምህርት። እናንተ የሁሉ ስም ባይድ ነው አይደል? እንዲህ አካባቢ ስም ማጥናት ምን ይጎዳቸዋል? ወርቅ ምድር፣ ግራምጣ፣ ገንበራ፣ ማሂን። እስቲ እንዲያው በሞቴ ጉልቶች በየት ነው? ጉልቶች እዚሁ እኮ ነው ጎንደር። እዚች አንገረብን ፈንጠር ብላችሁ ስትሄዱ ስሆር ማርያም አለች አይደል? እዛው ጉልቶች አለ። ብላጅ ጌት ነው በዚህ አይደል? ገንፎ ቁጭ በየት ነው? ገንፎ ገንፎን ታውቃላችሁ፣ በዚህ ነው። እኔ ይገርመኛል። አንድ ፎቶ ፌስቡክ ላይ ትናንት ተለጥፎ እያየሁኝ ይሄን ፊት ለፊት ከጀርባችን በሰሜን ያለውን ተራራ የዚህ ተራራ ስሙ ማን ነው? ሁሉ ሰው ምንድን ነው የሚል? ጉሃ ተራራ፣ ገነት ተራራ። ስሙ ማን ነው? አጨናቅሩ ያጠናቅር ተራራ ይባላል አይደል? ግን ገነት ተራራ ቢባልም ሁለተኛ ስሙ ነው። ጉሃ የተባለ ደግሞ በሆቴሉ ነው። በኋላ ገነት በዛፎቹ ምክንያት ነው አይደል? ባህር ዛፉን ተከለልና ደርግ ገነት ብየዋለሁ አለ። ሲቀልድ ይሆን ከልቡ ይሆን? ገነት ማለት የአትክልት ስፍራ አይደለ? ቃል በቃል ሲተረጎም። ለሁሉም ወደ ጉዳያችን እንመለስና እሱን አንድ ምስጢር ተረዱ። ይሄኛው ግን ይህ አመንኩ በዘነበብኩ የሚለው በቅዱስ ሕዝቅያስ፣ በቅዱስ ዳዊትና በቅዱስ አባታችን በአዳም አንጻር ቢያንስ በሶስቱ ብናየው፣ በቅዱስ ጳውሎስ በአራቱ ብናየው የሚተረጎመው በአሉታዊ ነው። በአሉታዊ ነው ማለት አዎ ስህተት ተናግሬያለሁ፣ አጥፍቻለሁ፣ ማጥፋቴንም ምን እላለሁ ነው አምናለሁ። ይህ አይደል የክርስቲያን ወጉ? ሕዝቅያስን ቅዱስ ያሰኘው አንዱ ይህ አይደል? ዳዊትን ቅዱስ ያሰኘው ይህ አይደል? አባታችን አዳም ቅዱስ ያሰኘው፣ ጳውሎስን ቅዱስ ያሰኘው እሱ አይደል? አመንኩ በዘነበብኩ፣ አዎ ስንፍና ተናግሬያለሁ፣ ሐሰት ተናግሬያለሁ። ለዛ እኮ ነው አንድ ሰው ይኸውላችሁ መድረክ አትልመዱ፣ መድረክ አትውጡ። ቅድም የሰባኪዎቹን ልጨርስልን ካላችሁ እጄን አውጥቼ በሞት የንስሐ ግቡ የምትለን ንስሐ መግባት ምን ይጠቅማል? እንዲህ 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 ይጠቅማል አለ። በምን አወክ? አንብቤው ካለ አይ በማንበብ ምኑ ይታወቃል? ሞክረኸው ነው። በሞቴ ከመድረኩ ውረድልን። ልክ ቅድም ስንጨዋወተው እንደነበረ ቤተ እግዚአብሔር ላይ ቀድሞ አለቃ ገዳሙ ነፍሳቸውን ይማር እያሉ ተንሱ በአንድ ትንፋሽ ናት የቤት ትባላለች። አንድ ትንፋሽ ነው የምታለ ዛሬ ብጥስጥስ ብላ አራቱን አለች አይደል? ተንሱ በተለይ እዝሏ ብጥስጥስጥስ ብላ ደብረ አባይ እየተባለ አንድ ትንፋሽ ናት ተንሱ። በአንድ ትንፋሽ ካልጨረስክ ውጣ ነው የምትባል። እና እሳቸው ፊት በስራ የሚቀድስ የለም። በጣም የተለመደ እሳቸው የወደዱት በጣም ድምፀኛ ከሆነ ግን ያው መቼም እንደ ልቡ ይቀድሳል። እና አንድ ጊዜ አንደኛው ይጮሃል፣ አገልግሎት ላይ ነን እና ከቅድስቱ ካለችው አምደ ወርቅ ላይ ቆሞ ይጮሃል። እና ድምፁ እንዲያ እንዲያ ያለ ነውና በቃ ረበሽ አበላሸ። በጣም ደግሞ አይታችሁት እኮ ድምፅ የሌለው ሰው በጣም ሲጮህ ችግር ነው። ዝም ብሎ ቆይቶ አንተ ዞራል ስለ እግዚአብሔር ምንም አልተማርክም፣ ዝም በልማ አትረብሸን። አስቡት እንግዲህ እገሌ ቅር ይለዋል ምናምን የለም። አነጋገሩ እንደሱ ነው። ስለ እግዚአብሔር አልተማርከውም ውረድልን ብትባል መድረክ እየሰበክ ምን ትላለህ አንተ? አልተማርከውም ወይም ደግሞ አታውቀውም፣ አልኖርከውም። ለመላከ እግዚአብሔር ሩሩ እንዲያ ቢልን እንዲህ ለመባልስ ማዕረጋችን አይፈቅድም፣ ግን አስቡት። እና ትልቁ ነገር የአንድ ሰው የመልካምነቱ መገለጫ አንደኛ የሚኖረውን መናገር፣ ማስተማር፣ የሚያስተምረውን መኖር ነው። ሁለተኛው የደግነቱ መገለጫ ደግሞ ሲሳሳት አዎ ተሳስቻለሁ፣ አዎ አጥፍቻለሁ ማለት ነው። አዎ አጥፍቻለሁ ሁለት ወገን፣ አንድ ለእግዚአብሔር፣ ሁለት ለሰዎች። ለሰው ግን መምረጥ ነው። ለምሳሌ ካህን ለነፍስ ልጁ አጥፍቻለሁ ማለት የለበትም። ምክንያቱም ያልበሰለ ይሆንና ሊንቀው ይችላል። ከናቀው ደግሞ ራሱንም ይጎዳል። አዎ ለምሳሌ ትናንት ወንጌል ሲመረጥ ወደ ምስጢሩ ሄጄ ቅዱስ ሉቃስን ረስቼ ስታጎመጎሙ ነበር ሁለቶቹ ዲያቆናት። እያሞኝ እኮ ነው አሁን እያልኩኝ ኧረ እመቤቴን ተው አትሙኝ ይላል አንድ አቋቋም። እቺ እንደ ወንጌሏን እንዲህ አድርጎ በቅዱስ ሉቃስ ቀን ማቴዎስን ያስነበበብን እያሉ ነው እያልኩ ነበር። እንግዲህ እያማችሁኝ ነው ብዬ ገምቼ እያማዋችሁ ነበር። እኔ ኋላ ቆርቆሮኝ የዛ ሄጄ ቤት እንደው አጭር ታጥቄ ሉቃስን ወንጌል መቼም ትንሽ ሳብሳብ እንደው ያንተ ተግሳጽ ይሆናል ብዬ ነው የራሱ የወንጌላው እሱ የሆነ ገሰጸኝ። እንደው እነሱ አላሙኝ ይሆናል። እኔ አሰብኩኝ የበዓሉን ምስጢር ነው መላእክትንና ጻድቃንን የሚነካል የአባ እንጦንስና መላእክትን ነው። ከምስባኩም ከወንጌሉም የተፈለገው እኮ እሱ ነው። በኋላ ትዝ ቢለኝ እንዲህ ያለውን ከሉቃስ መፈለግ እየተቻለ የትናንቱ ንባብ እኮ የቅዱስ ሉቃስ ወንጌል ምዕራፍ 18 ላይ ነበረ። ያህል አይደል አባ እንጦንስ የመነኑበት ምክንያት ሲጥ ኩሎ ዘብከ ነዋይ የምትለውን ይዘው አይደለ? ያቺ እኮ ምዕራፍ 18 ነበረች፣ ጥሩ ነበረች። ምስባኩ የመላእክትን ብቻ ሳይሆን ስመ ለመላእክቱ የዞን በእንቲአከ ለጻድቁም ጭምር ነው። መልአኩን ልኮለት አይደለ አባ እንጦንስ የመነኮሰ። እና ትልቁ ነገር ስህተትን ማመን ነው። በቃ እንዲያው በሰው ፊት ማመን ቢከብዳችሁ እንኳን ቢያንስ በእግዚአብሔር ፊት ነው። አንዳንድ ሰው ድርቅ ብሎ በቃ የሰራሁት ነገር ትክክል ነው አይባልም። ትክክሉ ናችሁም ቢሆን እንኳን ትናንት አንድ ሰው ጋርና ሌላ ሰው ጋር ተቀምጠን ነበረናል። ትክክል ከተናገርክ ለምን ይጸጽታል? አይ ይሄ ነው አላግባባን ያለ። ትክክልን ተናግረህ መጸጸት አለብህ። የምትጸጸተው በትክክል ንግግር አይደለም። ያማ የእግዚአብሔር ቃል ነው። የምትጸጸተው በምንድን ነው? በመናገርህ ነው የምትጸጸተው። አሁንስ ቢሆን የተናገርኩት ትክክል አይደለ፣ አንደበትህ ያለ መናገር ብቁ አይደለም። ትልቁ ችግር። ሁለት፣ አንተ ትክክል ተናገርኩ እያልክ ስትሄድ ጠላት ወጥመድ እያጠመደ እያጠመደ ጧ ነው የሚያደርግህ መንገድ ላይ። ስለዚህ ሁልጊዜ መልካም ሰርተህም ተጸጸት እንኳን ክፉ ሰርተህ አመንኩ በዘነበብኩ እሱ ነው። በቃ ስህተት ተናግሬያለሁ፣ ስህተት ሰርቻለሁ፣ በሰራሁትም ስህተት አምናለሁ። በነገራችሁ ላይ ዝም ብዬ ሳስበው ሳስበው የትምህርቱ ርዕስ ይሄ ይመስላል አይደል? ከዚያኛው ሳልደርስ እኮ የዚህኛው ሀተታ ራሱ በዛል። ብዙ ጊዜ ርዕሱ ላይ ነው አይደል ብዙ ሀተታ የሚሰጥ። ይሄንን ምን ትለዋለህ? መግቢያ ትለዋለህ። አንድ በል እንቀጥል። ከዛ ለአባታችን ለአዳም ለቅዱስ ዳዊት እንተርጉመው። አባታችን አዳም አምላክ ትሆናለህ፣ እናታችን ሔዋን አምላክ ትሆናላችሁ ሲባሉ ተቀብለው የበሉ ምን ብለው ነው? ይሆን ይሆን ነው አይደል? ያችን አስበው ነው አይደለም? አዎ። ኋላ የአዳም ለቅሶ ምንድን ነው? አመንኩ በዘነበብኩ። አዎ ስንፍና ተናግሬያለሁ፣ አምላክ መሆን ይቻላል ቅጠል በልቶ። አሁን አስቡት እስኪ ቅጠል በልቶ እንደ እንትን እኮ ይመስላል። አሁን የጫት የሚበሉ ሰዎች ያን ሲበሉ የምርቃና ይባላል አይደል? ሌላ ዓለም ነው የሚገባው አይደል? እንደ መልአክ የሆኑ ነው የሚመስላቸው አይደለም? እንደዛ እኮ ነው። ቅጠል በልተህ እንዲሁ ደስታ አገኛለሁ ብሎ ማሰብ፣ እንዲህ በቅጠልና በመጠጥ የሚገኝ ደስታ እንዴት ያለ ይሆን? አባቶቻችን ምን ብለዋል? ደስታ በእግዚአብሔር ብቻ ይሆን። አባቶቻችን ሰው በልቶ ደስ ቢለው ምን ኃጢአት አለ ይላሉ። አይ በልቶ ደስ መሰኘቱ ኃጢአት የለውም። ነገር ግን በልተውት የሚገኝ ደስታ የሚገርማችሁ ምግቡ ሳያልቅ እኮ ነው። በጣም ምግብ እየጨመራችሁ መጀመሪያ ላይ በጣም እርቧችሁ ስትበሉ ደስ ይላል አይደል? ተወሰነ እየቆየ ሆዳችሁ እየረጋ ይሄዳል። እየቆየ እያስጠላ ይሄዳል። እንደዚህ ዘመን ደግሞ መብላት ስራ ሆኗል። ክብድ በቃ ላይ ተበላ በኋላ እንደ ክብድ ብሎ ለሁላችሁ ላይሆን ይችላል። ወደ ክርስትናው ትንሽ ዳርዳር ለሞከራችሁ ጨጓራችሁ ትንሽ ለተነካ ሰዎች ነው። ጨጓራ የሚያመው ሰው እጅ አውጡ አልልም። እማያማችሁ እስቲ እጃችሁ ነው። እስቲ የማያማችሁ ጨጓራ የሌለባችሁ ባለ ከፍ አድርግ በል። እግዚአብሔር ጨጓራችሁን በጤና ይጠብቅላችሁ። ክፉ ነው አልመኘውም። እህቶች ያላወጣችሁ ሁላችሁ ተነክቷል። መቼም በነገርና በሐሜት ነው በጾም በጸሎት ነው። እና በእውነቱ ቅጠል ተበልቶ አምላክነት ይገኛል ብሎ ወይም የቅጠል ፍሬ ተበልቶ ጸበለስ ተበልቶ አምላክነት ይገኛል ብዬ አዎ ስንፍና ነገር አምኛለሁ፣ ስንፍና ነገርም ተናግሬያለሁ። አመንኩ በዘነበብኩ፣ አዎ የተናገርኩትን ሐሰት የተናገርኩትን ክፋት አምናለሁ። ወአንሰ ብዙ አመምኩ፣ ለዚህ ብዙ ተቀጥቼበታለሁ፣ 5500 ዘመን ተቀጥቼበታለሁ ይላቸዋል። ቅዱስ ዳዊትን እንጥራው። አመንኩ በዘነበብኩ። ቅዱስ ዳዊት በልቶ ጠጥቶ ተኝቶ ተነስቶ ሁልጊዜ የምንጠቅስ መቼም ያቺ አንዲት ስህተቱ ነው። ሌላ የአዳም አባታችን የቅዱስ ዳዊትም ያቺው አንዲት ነው። በሰገነት ሲመላለስ ገላዋ ከውሃው ከተቀባችው ቅባት ከፀሐይ ጋር ሲያጠበረብር አይቶ ፈጣሪ ሆይ ከዚህ ስህተት አድነኝ ብሎ ዞር እንደማለት ዛቲ ብእሲት ዘመኑ ብሎ ይህቺ ሴት የማን ናት ብሎ መጠየቅ። እንዲህ ማለት ስንፍና ነው አይደለም? አዎ። ምን ያደርግለታል? ምን ያደርግላል? እገሊት ቆንጆ ሴት ስታይ እቺ ሴት የማን ናት? አገባች አላገባች ምን ታጣራለህ? ባታገባ መንገድ ላይ ስለወደድካት ልታገባት ነው? እንዴት ብሎ ይሆናል? ከዚያ ነው የሚጀምር። እሱ ብቻ አይደለም። አመንኩ በዘን በተናገርኩት ስንፍና አምናለሁ። የዚያ ከዛ በኋላ ጸንሻለሁ ብላ ስትል ኦርዮን ናና ከሚስት ጋር የሚስት ፍቅር እኮ ያስፈልግሃል ብሎ ዓላማው ግን ጽንስ ማሳሳት ነው አይደለም? አመንኩ በዘነበብኩ። እንደገና በኋላ ኦርዮን ወስዳችሁ በጠላት ሰልፍ መካከል ጣሉትና ይሙት። ይህን በማለት አመንኩ በዘነበብኩ፣ አዎ ይህንን ስንፍና መናገሬን አምናለሁ። ቀጥሎ ምንድን ነው? አንሰ ብዙ ሀመምኩ፣ ስለዚህም ብዙ መከራ ተቀብዬበታለሁ። ለምን ናታን መጥቶ ግፍ ተሰርቷል በከተማ ብሎ የመቶ በግና የአንድ በግን ታሪክ የሀብታምና የድሃን ነገር ሲነግረው ምንድን ነው ያለው? ምንድን ነው ያለው? ይሄ ሰው ስለ አንድ ፈንታ አራት አምስት ይከፍላል አላለም? አንሰ ብዙ ሀመምኩ። አራት ልጆቹን አልገበረም ቅዱስ ዳዊት? መፍቀሬ ውሉድ ነውና እግዚአብሔር በምን ቀጣው? በልጆቹ። አንሰ ብዙ ሀመምኩ። ሕዝቅያስ የሆነ ይሆናል አለ፣ አንተ ወልድ ነህ ከድንግል የተገኘህ ብለው ሲሉት የሆነ ይሆናል አለ። መልአከ እግዚአብሔር መጥቶ ልቡን ቀጣ። አዎ ስንፍና ተናግሬያለሁ አምናለሁ። ስለዚህም ይኸው ተቀጥቻለሁ፣ መከራ ተቀብያለሁ። ከዚያ ቀጥሎ የሚመጣውን የቅዱሳንን ታሪክ እንተርክና ማጠቃለያ እናደርገዋለን። አንሰ እምገዜ ኩሉ ሰብ ሐሳዊ ውእቱ ያለውን ዛሬ ስንት ቀን ነው? 23። በ16 ነው ተገናኝተን ነበር የእመቤታችን ወርሃዊ በዓል። በ17 ቅዱሳን ወንድማማቾች መክሲሞስና ዱማቴዎስ ነበሩ። ደብረ በርሞስ ወይም ባራሞስ ገዳም ወይም በራሞስ ገዳም የሚባል ዛሬ ግብፅ አስቄጥስ ብትሄዱ በጣም የታወቀ ነው። በብዛት እውነት ለመናገር እኛ ኢትዮጵያውያን በብዛት የሰማን ስለ ገዳሙ ምንም በታሪክ ብናውቀው ኢትዮጵያዊ መናኝ ብለው ፊልም ሲሰሩ የአባ ገብረ ክርስቶስን ወይም የአባ ገብረ ጻድቅን ፊልም ሲሰሩ እዛ ውስጥ በጣም ተደጋግሞ ይጠቀሳል። በዜና አበው እኮ በጣም ብዙ ቦታ አለ ብታዩት። ግን ያን ስፍራ በራሞስ ወይም እንደኛው ግዕዝ በርሞስ ብሎ ስም ያወጣለት ታላቁ መቃሪ ነው። ለውንዲዮስ የሚባል እንደ ምስራቆቹ ትውፊት ለውንዲዮስ የሚባል መኮንን ነበር። እንደኛ ትውፊት ግን በሮም ግዛት የነበረ ለውንዲዮስ የሚባል ንጉስ ነበረ። በዛ ወቅትማ ለውንዲዮስ የሚባል ከነገስታቱ ሐረግ መች ነበረ ትለኝ እንደሆነ ሮም ማለት እንደምን ልበልህ አህጉር ናት አይደል? በጣም ሰፊ ግዛት ነው። በዛ ውስጥ ንጉሰ ነገስቱ ቄሳር እንዳለው ነው። በስሩ በየሀገሩ ንጉስ አለ። ለምሳሌ ንግስተ ሳባን ታውቃላችሁ አይደል? ደህና ዋላችሁ። ንግስተ ሳባ ንግስተ ነገስታት ናት። በስሯ የኖባ ንጉስ ራሱን ችሎ፣ የስናር ንጉስ ራሱን ችሎ፣ የሳባ ንጉስ ራሱን ችሎ አለ። በእሷ ስር የሆነ ማለት ነው። ልጆችን ወለደ አስተማረ ብሎ የሐዲስ አስተማራቸው፣ ስነ ምግባር አስተማራቸው። ዓለምን ጠሉ። ኒቅያ እንሳለም ቢለው በዳው በዛው ምን ነው አባ አጋቢዎስ ገዳም ሂደው እሱ ካረፈ በኋላ በጾም በጸሎት ተጠምዶ ብዙ ታምራት አደረጉ። አሁን እነዚህ ወጣቶች ገና እድሜያቸው በሀያዎች ውስጥ ሆነው የኖሩ፣ በነገራችን ላይ የገድል ዓመታቶቻቸው ትንሽ ናቸው፣ ብዙ አይደለም። ግን ቅድስና አንዳንዴ በ6 ወር በዓመትም ይገኛል። አያያዝ ነው፣ በተጻፈው ልክ መኖር ነው፣ በትህትና በፍቅሩ ነው ማለት ነው። የታምራቸው ነገር የሚያስገርመው የዘንዶ ታሪክ ነው። ብዙ ሰው አለቀ፣ እንስሳትም አለቁ። ሰዎች መጡና አባ መክሲሞስን ቅዱስ መክሲሞስን እባክህን እንዲሆነ ነገር አድርጉልን አሉ። እነዚህ ቅዱሳን ስለ ሁለት ምክንያት ወደ ዘንዶ መሄድ አልፈለጉም። ስለ ሁለት ምክንያት፣ አንደኛ ውዳሴ ከንቱ፣ እዛ ሄደው ዘንዶውን በስልጣነ ቃላቸው ቢገሉት። ሁለተኛ ነገር ስራ መፍታት ነው። ምክንያቱም እያንዳንዷ ስራ ሰዓት ተግባር አላት። የጾም የተግባር ሰዓት ናት። ስለዚህ ስራ ከመፍታት ውዳሴ ከንቱም ያም ቢያመጣውም እንኳ ከመጋለጥ ክርታስ አምጡልኝ ብሎ ክርታስ ጽፎ ዛቲ ጦማር ዘተፈነወት እምኀበ መክሲሞስ አይደል? ይህቺ ጦማር ከአባ መክሲሞስ የተላከች ናት። ይሄ ደብዳቤ ወደ አንተ በደረሰ ጊዜ፣ ለዘንዶ እኮ ነው ደብዳቤ፣ ወደ አንተ በደረሰ ጊዜ በታላቁ መቃሪና መንፈስ ቅዱስ ባደረበት በአባ አጋቢዎስ በሊህ ቅዱሳን አምላክ በኢየሱስ ክርስቶስም አዝሃለሁ፣ ውጣ፣ ሙት፣ አሞራ ይብላ። ትእዛዙ ስንት ነው? ሶስት ነው። ትልቁ ችግር ግን ዜና አበውን ስትመለከቱ ያችን ደብዳቤ ማነው ወንደ ዘንዶ አፍ ወስዶ የሚያስገባት? አበሩ ላይ እምነት ይጠይቅ የለ መቼም ችግር ነው። በነገራችሁ ላይ ዘንዶ ምንድን ነው በምን ምን ምን ይለኩበት የሚባል ተረቱን ታውቁታላችሁ? አዎ እንደዚያ ነው የሚል ሰው ደግሞ አንዳንድ ተንኮለኛም አይጠፋም አይደል? እነዚህ ሁለት ጓደኛሞች ስርቆት ሂደው አንዱ ሊሰርቅ ብሎ ብቅ ሲል ለካ ባለቤትየው ነቅቶ ኖሮ አፍንጫውን ሙጥጥ አድርጎታል በሰይፍ። እንደዚህ አድርጎ ወጣ። አንተ ምንድን ነው ብሎ ሲያስቅ ብቅ ብለየውም የሰው ነገር ያንንም ሙጥጥ አድርገው አንተ እውነትህን ነው ያስቃል። በነገራችሁ ላይ ይሄ ነገር ተረት ብቻ እንዳይመስላችሁ። አምና ነው ታች አምና የሞተ ቀበሌ 13 አንድ ሰው ነበረ። የቀድሞ የመደበረ መንግስት መድኃኔዓለም አለቃ ልጅ ነው። አለቃ ለምለሙ ልጅ ነው። እና ሌባ መጥቶ አስቸገረው። ምን ቢዋስ ጥሩ ነው? ከጎረቤት ሴጌቶ፣ ሴጌቶ ታውቃላችሁ? የብረት መጋዝ ደግሞ የእንጨቱ አልበቃ ብሎ ሌባው ሲሰድ ሙሉ ጣቱን አልተቀበለው። መቀበሉ አይደል የሚገርመው? ያን የተቆረጠ አራት ጣት ይዞ ፖሊስ ጣቢያ፣ እባካችሁ ጣቱ የተቆረጠ ሌባ ፈልጉልኝ። እኔ አንድ ሰሞን ሰውየውን በጣም ስፈራው ነበረ። በነገራችሁ ላይ ቅርብ የስጋ ዘመድ ነው ለእኔ እና በስመ አብ። ግን እውነት ለመናገር እንደ አስተማሪ አይደለም ደግ አደረገ ያሰኛል አይደል? እንደ እንቅልፍ የሚነሳ ሌባን እንኳን እጁ ሌላውን ነገሩ ቢቆረጥ። የዘንድሮ ሌባ ደግሞ ችግር ነው፣ እገላለሁ ይላል። ደግሞ ቀድሞ ሌባ አዩኝ አላዩኝ ነው አይደል? የዘንድሮ ችግር ነው። እንትን ቤት ፈልሶ ፈልሶ ቢያጣ አደከምከኝ ብሎ ባለቤቱን ምንም ነገር እንዴት አይኖርህም ብሎ የሚማታ እኮ ነው። ልክ ያስቀመጠው ቃል ይመስል ማለት ነው። እና አንድ እምነት ያለው ሰው ተገኘና ወስዶ ደብዳቤውን አስቀመጠ። ወጥቶ ሞተ። እንደታዘዘው ወጣ፣ እንደታዘዘው ሞተ፣ እንደታዘዘው አሞሮች በሉት። ከዛ እነሱ ከወላጆቻቸው ጋር ድጋሚ የተገናኙበት ምክንያት ደግሞ ታሪኩን ታውቁታላችሁ። አንድ መርከበኛ ከመርከቡ ተዛነብ ላይ መክሲሞስና ዱማቴዎስ አያችሁ እምነቱ ለምንድን ነው ብሎ ሲሉት ምንድን ያለ ማዕበል እንዳያሰጥመኝ የእነዚህ ቅዱሳን ጸሎት ይጠብቀኛል። ስማቸውን ካየ ማዕበል ይገሰጻል። ኋላ ደግሞ ጵጵስናን ሹማችሁ ብለው የቁስጥንጥንያው የምስራቁ ሮም ሊቀ ጳጳሳት ሲሞት እንሹማችሁ ቢሏቸው እምቢ ብለው ሄደው ከአባ መቃርስ ውስጥ ገዳም ገብተው 3 ዓመት ከሰው ጋር ሳይነጋገሩ በቁርባን በጾም በጸሎት ኖሮ በ3 ዓመቱ ምስጢራቸውን ሊመረምር ቢሄድ የሁለቱም ሊጸልዩ አፋቸው ሲከፈት ከአፋቸው እስከ ጽርሐ አርያም የብርሃን ምሰሶ ተዘርግቶ ጸሎታቸው ሲያደርግ አጋንንት ከመጽንጽንያት ይላል። ጽንጽንያ ምንድን ነው? አምላከ አቃሮን በዓለ ጽንጽንያት ይላል መጽሐፍ ቅዱስ ላይ። እንደ ዝንብ ከበው ጸሎቱን ሊያስቀሩ አጋንንት ሲሞክሩ መልአከ እግዚአብሔር ቦ መልአክ ዘይጼልሎ በክንፉ ወቦ መልአክ ዘይሰድዶሙ በሰይፉ ያለው ይህንን ነው። መልአከ እግዚአብሔር ሲጋርዳቸው ጸሎታቸው እንዲህ እንደ ምሰሶ ተዘርግቶ ሲያረጋየና አባ መቃርስ ምን አለ? ልጆች በጸሎት አስብኝ አላቸው። ትሕትና ሆኖ እንጂ እሱ ከእነሱ ይበልጣል። ከዚያ በኋላ አባ መክሲሞስ በሚያርፍበት በጥር 14 ቀን ታመመ ብለው ትኩሳት ታሞ ሄዶ አየውና አባ መቃርስ እውነቱን እያወቀ ልጄ አይዞ ትድናለህ አለው። መቼም እንደዛ ነው ይባላል። አሁን አንድ ሐኪም እንደሚሞትም እያወቀ ታካሚው ምንድን ነው የሚለው? አይዞ ትድናለህ አይደል? እንደዛ ሲለው ግን ያኛው የበቃ ስለሆነ አባቴ መቃሪ ጸአተ ነፍስን እንድችላት ጸልይልኝ እንጂ እቺ ደዌ ስለሞት እንደመጣችን ያውቃለሁ። አረፈ።
ቅዱሳን ሁሉ ወርደው እየዘመሩ ሲያሳርጉት ምን አለ መቃሪ? እንደዚህ አለ። ምን አለ? ብፁዕ አንተ መክሲሞስ ይቤሉ አይደለ የአርኬው መጨረሻ ንዑድ ነህ ክቡር ነህ አለ። ኋላ በ17 ወንድሙ ሞተ። ምን አለ? ይህች ገዳም በእነሱ ትጠራ። መክሲሞስ ወደ ማቴዎስ በማለት ፈንታ ምን አለው? ደብረ በርሞስ። ምን ማለት ነው? የሮማውያን ገዳም ማለት ነው። የሮማውያን ገዳም በግብፅ ብትሄድ የኢትዮጵያውያን ገዳም ይባላል። የቅዱስ ፊቅጦር ገዳም ለምሳሌ ኢትዮጵያውያን ነው አይደል? የሶሪያውያን አልሶሪያን የሚሉት አለ አይደል? የሶሪያውያን ገዳም አለ። የሮማውያን ማለት ይሄ ገዳመ በራሞስ ወይም ደብረ በርሞስ ነው። እግዚአብሔር የሁለቱን ቅዱሳን በረከት ያሳድርብን። ያን ቀን ደገኛ በዓል ቅዱስ ጳውሎስ ሐዋርያው ነው። አባ ግርማ ስሉስ አሉ፣ እነ ለውንዲዮስ፣ እነ አጋቢዮስ፣ እነ መቃሪን አብረን እናስባለን ታሪክ ውስጥ ስላሉ። ቅዱስ ጳውሎስ ብርሃነ ዓለም በግብረ ሐዋርያት ምዕራፍ 9 ላይ የምታገኙት ታሪክ የተደረገው ጥር 17 ቀን ነው። የዓለም ብርሃን ልሳነ እፍረት፣ ልሳነ እፍረት፣ ልሳነ ክርስቶስ። እዚህ ላይ ስደርስ እበሳጫለሁኝ። እንዳለበሳጭ መንፈስ ቅዱስን ማጸናለሁኝ። ለምንድን ነው የምበሳጭ? በዚህ ስም ሰው ተጠርቶበት ሰምቼ ባነሳሁት ቁጥር ጨጓሬ ነው የሚጨስ። እንዲህ በሕይወቴ ከሰማኋቸው ስሞች በኩረ ሰባክያንና ልሳነ ክርስቶስ እንደሚለው ለሰባኪ እንደተሰጠ ማዕረግ ጨጓራ የሚልጥ የለም። ደህና ዋላችሁ። እስቲ እንዲሁ ላስቸግራችሁ፣ ተውቦ መርሃወት ለአቡነ ጴጥሮስ እስቲ በዜማ በሉልኝ። አንዳችሁ አንሱትና የሁሉ በሙሉ ሲያስቀድስ ስለሚውል ያውቀዋል። በሉ አይዞች። ወድንግልና ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን። አሁን አስቡት፣ አንድ ሰው የቅዱስ ጴጥሮስ ስም ሲያምረው መጀመሪያ ሂዶ ይህን ነው ማየት ያለበት። ቅዱስ ጴጥሮስን ኮከ ሃይማኖት፣ ርዕሰ ሐዋርያት፣ አርሳይሮስ ተብሎ የተጠራበት ምክንያት ምን ይዞ ነው? በእጁ የመንግሥተ ሰማያትን መክፈቻ ይዞ ነው። ዮሐንስ ወልደ ነጎድጓድ፣ አቡቀለምሲስ፣ ታኦሎጎስ ወልደ ነጎድጓድ፣ ሌሎቹንም ስሞች የተጠራ የደናግል ሁሉ አለቃ ሆኖ ሀብተ ምን ተሰጥቶት ነው? ሀብተ ድንግልና አይደል? ቅዱስ ጳውሎስ ልሳነ ዕፍረት ልሳነ ክርስቶስ የተባለ አልናደድም ብዬ ነደደኝ። አሁን ልሳነ ክርስቶስ የተባለ እስመ ውእቱ ምን አለ? ወመልእክት ለአቡነ አለ። ለቅዱስ ጳውሎስ ምንድን ነው የተሰጠው? መልእክት ምንድን ነው? አንደኛ አገልግሎት ነው። ዓለምን 3 ጊዜ በእግር የመዞር ቅዱስ ጳውሎስ ዓለምን ሲዞር የእግሩ ኮቴ እስከ አጥንቱ ወልቆ ወድቆ ያውቃል። አንተ በመኪና እየተንፈላሰስክ በርገር እየበላ ይሄ በዓይኔ ያየሁትን ነው የምነግርህ። እንዲህ ብሎ የተጠራው ሰው የሚበላውን ነው የምነግርህ። በዓይኔ ያየሁትን ነው። እንዴት አየህ አትበለኝ፣ አየሁበት አይቻለሁ። እንኳን የሚበላውን ነገር አልኳችሁ። ስንት ነውረኛ ሰባኪ ምን እንደሚሰራ በቪዲዮ የተቀረጸ ልስጥ ብላኝ አንዲት ሴትዮ መጣች። ከምትበሳጭ ንቀህ እንድተዋቸው የሚያደርጉትን አለች። እኔ እግዚአብሔር የሸፈነው ብዙ ነውር አለብኝ፣ የማንንም ነውር ማየት አልፈልግም ብያለሁ። እኔ እበልጣለሁ በነውር። ጥፋቱ የነውር ንጽጽር አይደለም፣ ግን የእግሩ ኮቴ ተነቅሎ የወደቀ አካሉ በእሳት ሰሌዳ ተጠብሶ እስከ አጥንቱ ድረስ የተፋቀ የዓለም ብርሃን የተባለ ይሄ ቅዱስ ሰው እስመ ውእቱ ብርሃን የቤተ ክርስቲያን ብርሃን የተባለን ሰው ስም መመኘት የጤና ነው? ሰጪውስ ይሄን ስም የሚሰጥ ከጋኔን በቀር ሰው የለም። የቅዱስ ጳውሎስን ስም አንስቶ ለአንድ ተራ ሰው የሚለጥፍ ከሰይጣን በቀር አይደለም ክርስቲያን ሰው ሊሆን አይችልም። ይሄን ስም አሜን ብሎ የሚቀበል ጋኔን ነው፣ ሰው አይደለም። ቅድም ነግሬያችኋለሁ። ብስጭቴን መቆጣጠር አልችልም። ብስጭቱ የኔ ክፉ ጠባይ ነው። ኃይለ ቃሉ ግን የእግዚአብሔር ነው። ስም አትመኙ። አንዳንዴ ምሳሌ የሚሆኑ ሰዎችን ተመልከቱ። እስኪ መምህር ገብረ መድኅን ተመልከቷቸው። ጉባኤ ዘርከው እያስተማሩ ምንድን ነው ማድረጋቸው? ምንም። እስቲ መምህር ፍሬሕይወትን እያቸው ምንድን ነው ማድረጋቸው? የሚገባቸውን ስም እንኳ እውነተኞቹ ይጥሉታል። መጋቤ ብሉይ መባል መብታቸው ነው እያለ አልፈልገውም። መጋቤ ብሉይ ወይ ሐዲስ መባል መብታቸው ነው ሳለ አልፈልገውም።
እንደነዚህ አይነት አባቶች መምህራንን አብነት የሚያደርጋቸው እንዴት ጠፋ? እንዴት የሚከተላቸው ሰው ጠፋ? እንደ ሁለት አህያ ጡት አራት ብቻ ናቸው። መምህር ኃይለማርያም እኔም ማውቃቸው ማለት ነው፣ ማላውቃቸው ሊኖሩ ይችላል። መምህር መዝገበ ቃል ስም የተለጠፈባቸው ቀን መጀመሪያ ምርቃቸው እኔ ነኝ። ሰው ስም ሲለጠፍ መንፈስ ቅዱስ ስለሚርቀው። አንድ ሰው ምን ብሎ ጠየቀኝ? ክርክር ተከራክረን በውጭ ሀገር ያለን ሰዎች ክርክር ተከራክረን ግማሾቹ መነኩሴና ጳጳስ ብቻ ነው ሊቀ ሊቃውንት ተብሎ በቤተክርስቲያን አስተዳደር ላይ የሚሾም፣ ግማሾቻችን ደግሞ ሕጋዊ ካህን ነው በሚልና መጀመሪያ ደረጃ በቤተክርስቲያን የሚሾም ሰው መች ሊቀ ሊቃውንት ይባላል? የእንታ ሊቀ ሊቃውንት የተባለው በቤተክርስቲያኑ ስለተሾሙ አይደለም። ደህና ዋላችሁ። ለስሙ የሚገባ ሙያ ስላላቸው ነው። የሚተረጉሙት ምንድን ነው? መደበኛው ሊቅ አይደል? ምን አራት ቢያስተምሩ ሊቅ ነው አይደል የሚተረጉሙት? በዛ ነው የተሰጣቸው ያ ስም። እንደ በሞት ያስቡት እስኪ አሁን እኔ ዮርዳኖስ የሚለው ስም እንዲሁ በትክክል ከስሙ ጋር ልፋረድ ብል እንዲያው ከአስር ቆራርጦ ገሃነመ እሳት ያስጥለኛል እኮ ስሜ ራሱ። አስባችሁታል? የማን እንኳን መንፈሳዊ ስም ስጋዊ ስም ያስቡት። በሌላ ምሳሌ ከማድረግ ለምሳሌ ስሞትን እዩት። እንኳን ለሰው ለራሱ ጥላ ለመሆን በምን አቅም ነው ጥላሁን ምኞት ይሆናል አይደል? አይከፋዎትም ብዬ ነው። መንክር እግዚአብሔር በላይ ለቅዱሳን ወደሚል እንስበዋለን። ችግር የለውም። ካህንነትና ምሳሌ አልናገርም። አስቡት ስማችንን ከራሴን የጀመርኩኝ እንዳያስከፋ አይደል? እንግዲህ የትኛውን ዓለም እንዳዩ ሄደ ወላጆችን መጠየቅ ነው። ዓለም አሳየን ይባላል። አሜሪካ ብትሄድ ነበረ ዓለም አሳየን ዶላር እየላከ ይባላል። አይኔ ዓለም አየ እግሬ ደርሶ ይላሉ አይደል? ላሊበላ የሚሄዱ እናቶቻችን። ቀጥሎ ምንድን ነው? አዎ ወጋግራው ደንጊያ፣ ምሰሶ ደንጊያ፣ እንዲህ ያለ ነገር ሲታይ ነበር ዓለም ታየ የሚባል። ይህንን እንደ ተርታ ተግሳጽ ቁጠሩት። ለመብረድ ነው እንደዚህ ያለ ነገር ማነሳ። ከዚያኛው ብስጭት የቅዱስ ጳውሎስን ክብር ለመናገር አይቻለኝም። የዓለም ብርሃን ነው። እግዚአብሔር በረከቱን ያሳድርብን። በ18 አስቡት ቅዱስ ጊዮርጊስ። በነገራችን ላይ ኢትዮጵያ ውስጥ ጊዮርጊስ የሚባል ሰው ፈልጋችሁ ለማግኘት ይቸግራል። ጊዮርጊስ ብለህ ስም አታውጣ የሚል ሕግ አለ አለ። ሰው ግን ይደፍራል? አይደፍርም፣ አይደፍርም። እኔ እንጃ። አስቡት። ለምን ይመስላችኋል? እንዲሁ የአንዲቱ ቀን እቺ ዝርወታ አጽሙን አስቡ። ከአስር ተቆራርጦ በብረት ምጣድ ተጠብሶ ተፈጭቶ ይድራስ ተራራ ምንድን ነው የሚለው ስብሐተ ፍቁር ላይ እስፍንተ መጠነ ዘአመክሩ። እንዴት ነው? ስንት ነው መከራ ያሳዩት? በምንድን ነው የምንለካው? ከመወርቅ በእሳት ፈተንዎ፣ ወርቅ በእሳት ተፈትኖ እንዲወጣ እንደ ወርቅ በእሳት ፈተኑት ይላል። ስላቃጠሉት አሃዝዎ አሰሩት፣ ሰሃብዎ ጎተቱት፣ ደብረ ይድራስ ወገርዎ። ከሁሉ በላይ ምንድን ነው የሚል ትዕግስቶ እስከፈጸመ ማንሻው ምንድን ነው? በአውደ ሙቃስ ቆመ፣ በአውደ ሙቃስ ቆመ ይላል። ሙቃስ ማለት የተሰቃየበት ሜዳ ነው። የሰማዕታት አደባባይ ነው። ቀጥሎ ምንድን ነው? እንዘያን ጸፈጽፍ ደመ። አባቶቻችን ምን ይለናል? አንድ ሰው ከነልብሱ ውሃ ውስጥ ንከረውና አውጥተህ እስቲ ሜዳ ላይ አቁመው። ምንድን ነው ሰውነቱ? ዝም ብሎ ውሃው መንጠፍጠፍ ነው አይደለም? ደሙ እንደዚያ ነበር የሚወርድ። ቀጥሎ ያለው ቃል የመከራውን ብዛት እንድትረዱ ቀጥሎ ያለችው ቃል ምንድን ናት? ትዕግስቷ እስከፈጸመ ትዕግስቱ ሁሉ እስካለቀ ድረስ 7 ዓመት ብሎ ስማ ገድሉ እጹብ ለሰሚዐ ደመ። የጊዮርጊስ መከራው ምኑ ይነገራል? እንዲሁ እስፍንተ እኮ ይበዛዋል። ስብሐተ ፍቁር እስፍንተ ንዜኑ ለጊዮርጊስ ጻማሁ እንበለ ፍትኩነን የኋለ እስከ ትውዝና ለው በዲበ ንጽሕተ አፉ። በመዝረብ ራሱን ሲመቱት ታውቃላችሁ። ራስ መደብደብ ዱላ ሰው እንደዛ ሲሆን ልታዩ አትችሉም። በተአምር ሲደበድቡት ናላው ተበጥብጦ ሙሉ የጭንቅላት ያለ አይምሯችን ጭንቅላታችን ምንለው እሱ ባፍ ባፍንጫው ወጥቷል እኮ። ከባድ ነው ቅዱስ ጊዮርጊስ። ለዚያ ነው ሊቀ ሰማዕታት ሲባል በከንቱ እንዳይመስለን። ከዚህ በላይ አንሄድም። በረከቱን ያሳድርብን። ያን ቀን ሐዋርያው ኢትዮጵያዊ ቅዱስ ባኮስ ዓመታዊ የእረፍት የሰማዕትነት በዓሉ ነው። በዚህ ዓለም 79 ዓመት እንደኖረ አባቶቻችን የቃል ትረካ ይተርኩልናል። 79 ዓመት እንደኖረ የሰው ጃንደረባ ነው።
ይሄ ሰው የህንደኬ መልእክተኛዋ ነው፣ ገንዘብ ሚኒስቴሯ ነው፣ በጅሮንድ ነው። ትንቢተ ኢሳይያስን ደረቅ ሐዲሱን እያነበበ አልገባው ያለ እኮ ደረቅ ሐዲሱ ነው። ቅዱስ ፊልጶስ ሲላክ በግብረ ሐዋርያት 8:26 ላይ መንፈስ ቅዱስን የላከው። በነገራችሁ ላይ ደህና ዋላችሁ። መንፈስ ቅዱስን የላከው ሂድ ያንን ሰው አስተምረው ብሎ መንፈስ ቅዱስን የላከው ታስተውለዋለህ አለው። ምን ይላል ይሄ? እና ላይ ገባኝ ነው የማነበው ነው የሚል አይደል? የዘመን ሰው ምንድን ያለ ያልባም ሰው ግን የሚያስረዳኝ ሳይኖር እንደምን ይቻለኛል ብሎ አለው። ኋላ አያይዞ ምን አለው? እባክህን ንገረኝ ይህንን ነገር ስለ ራሱ ነው ወይስ ስለማን ተናግሮታል ብሎ አለው። ሊነግረው ሲጀምር የለም የለም ና እንጂ ሰረገላው ተቀመጥ ብሎ አክብሮ ከስልጣን ወንበር ላይ አስቀምጦ አስረዳኝ አለው። የጌታችንን ዓለምን መፍጠሩን፣ ጽንሰቱን፣ ልደቱን፣ ስደቱን፣ እድገቱን፣ ጥምቀቱን፣ ስብከቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን ሰበከለት። ስለ መዳን ስለ ጥምቀት አስተማረው። ምን አለ? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ብታምን ተፈቅዷል አለው። እንግዲህ ከአሕዛብ ወገን ለመጀመሪያው ጊዜ ቅዱስ ጴጥሮስ ቅድስት ማርታ የተመሰገኑባትን ኃይለ ቃል ደገማት አይደል? እኔስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። አጠመቀው። መንፈስ ቅዱስ አደረበት። መንፈስ ቅዱስ ፊልጶስን ነጥቆ ወሰደ። ጃንደረባው ቅዱስ ባኮስ፣ ሁለተኛ ስሙ አቤላክ፣ ሶስተኛ ስሙ አቤሜሌክ ይባላል። ወደ ኢትዮጵያ መጣ። ህንደኬን አጠመቀ። በቤተ መንግስቱ ያሉትን አጠመቀ። በኢትዮጵያ አስተማረ። ከኢትዮጵያ ወጥቶ በመካከለኛው ምስራቅ፣ በየመን፣ በፋርስ፣ በህንድ እስከ ምስራቁ ድረስ ሄደ። ብዙ መከራ ሰማዕትነት ደረሰበት። ከእግዚአብሔር ሐዋርያት ውስጥ ተቆጠረ። በዚህም እነ አፈወርቅ ዮሐንስን ጨምሮ ብዙ ቅዱሳን ሊቃውንት አመሰገኑት። እግዚአብሔር በረከቱን ያሳድርብን። በእውነቱ መልኩ አልተገኘም እስካሁን። ገድሉና መልኩን ለሚያገኝ ሰው እንዴት ያለ ሽልማት እንሰጥ ነበረ። ለሁሉም ለማግኘትስ ቅርብ የነበርን እኛው ነበርን፣ ግን እስካሁን ድረስ ፍንጭ ማግኘት አልቻልንም። እስኪ እንግዲህ ትግራይ ውስጥ ገዳም አለው ተብሎ ስንሰማን ያደግነ እስካሁን ቦታውን ማረጋገጥ አልቻልኩም። አንድ ቀን ቤተክርስቲያን በስሙ ተሰርቶለት ለነገሩ ይኖር ይሆን አለ አዲስ አበባ። የፊልጶስን አውቃለሁ። የጃንደረባው ቅዱስ ባኮስ አለ አብሮ ነው እዚያው አንድ ላይ ታቦት ነው ድርብ ማለት ነው። ጥሩ ነው። እሱስ ጥሩ አይደል? ተመስገን ነው። እግዚአብሔር በረከቱን ያሳድርብን። ያን ቀን ቅዱሳት እናቶቻችን ተወዳጆቹ ማርያና ማርታ በሲኖዶሳቸው ሐዋርያት በሲኖዶሳቸው በዲድስቅልያ መጽሐፍ ላይ ያሉትን ልንገራችሁ። የሴቶችን ስለ ሴቶች ስርዓት ሲያስተምሩ ቅዱሳን ሐዋርያት እንዲህ አሉ። አንቀጽ 15 ላይ መጽሐፈ ዲድስቅልያ አንቀጽ 15 ላይ እንዲህ ይላል። በእንተ ኢመፍትው ይግበር ህዝባዊ ግብረ ክህነት ንእዘክሙ እንከ ነው። ክህነት የሌለው ሰው ወንድም ይሁን ሴት ይሁንም የክህነት ስራ እንዳይሰራ እናዛለን ያለው ላይ አንቀጽ 15 ቁጥር ይሄ ስለሌላኛው አንቀጽ ነው። እናንተ የማርያም ማርታ የሚያነሳውን ነው የፈለግኩኝ። አዎ ይሄኛው አንቀጽ 13 ላይ ያለው ነው። ይሄ አንቀጽ 13 ቁጥር 53 ጀምሮ እንዲህ ይላል። እስመ መምህርነ ኢየሱስ ክርስቶስ ፈነወ ለነ 12 ሐዋርያተ። እንግዲህ ፈነወ ለነ ያለው በምስጢር ነው፣ በጥሬ ዘሩ አይተረጎም። እኛን ላከን ነው። ፈነወነ ተብሎ ነው የሚተረጎም። ገብቷቸዋል። ላከን ነው፣ ግን ግዙ እንደዛ ይላል። 12 ሐዋርያተ ንመሃሮሙ ለኩሉም አሕዛብ፣ አሕዛብን ሁሉ እንድናስተምር አስተምሮ ላይ ያዘዘን ከ120 ቤተሰብ አስቀድሞ ማንን ነው አለ? 12ታችንን ነው አለና ወለአንስትሰ ኢአዘዞን ይምሃራ ወያንብባ በቤተ ክርስቲያን ላዕለ ሕዝብ፣ ሴቶችን ግን በአደባባይ ስበኩ አንብቡ ብሎ አላዘዛቸውም። ዳይሙ ይትገሰጻ እምግብረ ዝሙት አለ። ራሳቸውን ከዝሙት የሚገስጹበት ተግሳጽ ያስፈልጋቸዋል። ወይትአዘዛ በጾሙ ወጸሎት ወበአጽምዖ ቃለ መጻሕፍት፣ እየጾሙ እየጸለዩ ቅዱሳት መጻሕፍትን በማድመጥ ነው አለና ማስተማር ቢገባስ አለ። እስመ ነበራ ምስሌነ ማርያም መግደላዊት ወአሃቲሁ ለአልዓዛር ማርያ ወማርታ ወሰሎሜ ብሎ ከቅዱሳት አንስት ስንት ጠቀሰልን? መግደላዊት ቅድስት ማርያምን፣ ማርያን፣ ማርታንና ሰሎሜን። ቀጥሎ ምንድን ነው የሚለው? ወባዕዳት እለ ምስሌሆን እስመ ለእሎን ኢአዘዞን ይምሃራ ምስሌነ፣ ከኛ ጋር እንዲያስተምሩ እነዚህ ለምን ከቅዱሳት አንስት የከበሩ እነዚህ አሉ ብሎ አነሳቸው። ክብራቸውን ለመግለጥ ነው። ስርዓቱን እንኳ እዚህ በፊት ተደጋጋሚ ተምራችሁታል። ስለዚህ እነዚህ ቅዱሳት አንስት ጌታን በቤታቸው ያስተናገዱ ታሪካቸው በጣም ሰፊ ነው። ዮሐንስ ወንጌል 11 ማንበብ ነው። በረከታቸውን ያሳድርብን። ሌላ የዚያን ቀን ዓመታዊ በዓሉ የነበረ ከ318 ቅዱሳን ሊቃውንት አንዱ የንጽቢን ኤጲስቆጶስ የነበረና የቅዱስ ኤፍሬም ሶርያዊ አስተማሪ ቅዱስ ያዕቆብ ዘንጽቢን ነው። ቅዱስ ያዕቆብ በቤተክርስቲያናችን በዘመነ ሰማዕት ከሰለስቱ ምዕት ወገን አንዱ ሆኖ ግን በዘመነ ሰማዕታት ሰማዕትነት ካልተቀበሉት አንዱ እሱ ነው። ለምን? በዘመነ ሰማዕታት በረሃ ነበር። ወደ መጨረሻው አካባቢ ነው ደግሞ የመነነ ወደ በረሃ እና በመንበረ ጵጵስናው ከማስቀመጣቸው በፊት ብዙ ድንቅ ድንቅ ስራ ሰርቷል። ከሁሉ ከሁሉ የሚያስገርመው ሴቶች ሲቃለዱ ሲጫወቱ እርስ በርሳቸው አይቶ ሁልጊዜ እኔ እመኛለሁ በምኞት አይገኝ እንጂ እንዲያው እግዚአብሔር እንደሚያላልሰው ስልጣን ስለማይሰጥ ነው እንጂ የሚሰጥ ቢሆን ኑሮ አለ ሰው አንቺ እንደዚህ ትቀጫለሽ፣ አንተ እንደዚህ ትቀጣለህ እያልክ እንጂ እንደ ዘመኑ አጥማቂ መሆን ነው። እነሱ በሌላቸው ስልጣን እንደሚያደርጉት ማለት ነው። ምኞቱ ምንድን ነው? ሰዎች ሲበድሉ እግዚአብሔርን የማይገባ ነገር ሲሰሩ አያቸው ሲዘባበቱ ቃል አልተናገረም። ምንጩን አደረቀ። ጠጉራቸውን ምን አደረገው? ሽበት። በቃ መጥተው ወድቀው ለመኑት። ንስሐ ገቡ ማለት ነው። አመንኩ ወዘነበብኩ ነው ነገሩ። ንስሐ ገቡ። ውሃውን መለሰ። የመኖሪያ ነዋ አስፈላጊ ነው። አባ ጠጉሩሳ አሉ። የለም የለም የለም፣ እሱማ ልክ እንደ እንትና ነው። ቅድስት አርሴማን የገደላት ድርጣድስን ሲፈውሰው ቅዱስ ጎርጎርዮስ እግሩ ላይ ምንድን ነው ያደረገለት? የእሪያ ሰኮና አይደል? ለምን ዘወትር እሷን እያየ ትገሰጻለህ። እነዚያን ሴቶች በወጣትነታቸው ሽበት አደረገ። ትልቁ ችግር ቅዱስ ያዕቆብ ዘንጽቢን ዛሬ መጥቶ እንዲህ ቢያደርጋችሁ እንዲያው ሳታድሩ ማጥቆሪያ ቀለም ፍለጋ አራዳ ነው አውቃለሁ። ይሄን አትገሰጹበትም። ችግር አለ ዘመን ለዛ አይደለ ባለፈው ስቆጣ አንዳንድ ሰው ደስ አላለውም። ይሄ cloud seeding የሚባል አለ አይደለም? በዘመናዊ ምናምን ዝናብ ለማዝነብ ደመና ሄዶ ምናምን እየረጩ መርዝ ነገር አይደል? አሁን ዝናብ ለዘር አልሰጥም ብሎ የሚከለክል ማን ነው? እግዚአብሔር አልሰጥም ብለህ ሲል ንስሐ ትገባለህ እንጂ አንተ ባትሰጠኝ አዘንባለሁ ብለህ ላይ እንደዛ እኮ ነው። አሁን ተግሳጽ መጥቶ ጠጉር ሽበት ሲሆን እዛ ሄደሽ ቀለም መቀባት ማለት አመፀኛነት ነው። አሁን ባልተደረገ ነገር ምን ሆነ ነው ብትለኝ በአንጻሩ መናገሬ ነው። ዛሬ ሽበት የሚያደርግባችሁም የለ። ያው ሁለተኛው አስደናቂ ተግሳጹ ምንድን ነው? ይሄ entrepreneurship ይባላል አይደል? ስራ ፈጠራ አይደል? እና አላችሁ ሰውየው መስረቅ ጥበብ ነው መያዝ ነው ወንጀል ብሏል አይደል? ነፍሱን ይማርና ኧረ አሜን በሉ። ነፍሱን ይማር፣ ነፍሱን ይማር፣ የሁሉንም ነፍስ ይማር መድኃኔዓለም። አትፍረድ፣ ምክንያቱም ነገ አንተ ሄደህ እንዴት እንደምትገባ አታውቀውም። ሄደህ እግዚአብሔር ፊት ይሄን ሰውዬ ጻድቃን መሃል ልታገኘውም ትችላለህ ነው እያልኩ አይደለም፣ ነው አላልኩም። ግን አትፍረድ። በአንተ አይን አይደለም እግዚአብሔር የሚፈርድ፣ አንተ አይን አይደለም። አስተማሪው ነህ። ይህን ሰውዬ ያጠፋውን ነገር አውስቼ ገስጻለሁ አይደለም። ይጽደቅ ይኮነን ግን አይመለከተኝም። እኔ እሱ የእግዚአብሔር ስራ ነው። ጻድቅ ይሁን ኃጥእ አይመለከት። ስራውን ግን እነቅፍበታለሁ፣ የሚመሰገነው አመሰግንለታለሁ። ነፍሱን ይማር መድኃኔዓለም። እና ስራ ፈጠራ ነው። ተስማምተው አንድ ጓደኛቸውን እንደ ሞተ አስመስለው ምናምን ትንሽ መተንፈሻ ምናምን ሰጥተው ገና ንዘው ቁጭ ብለዋል። አላፊ አግዳሚውን መገነዣ ጨርቅ ምናምን እየተባለ ብዙ እንኳን ሳይታመም እንደዛ የሚያደርግ አይደል? ኋላ እልፍ አለ እሱ ተራው ደረሰ። ኧረ እባክህ እንደው መገነዣ ብሎ ይሉታል። ምን ሆኖባችሁ ነው? ይሄ ጓደኛችን ሞቶ እንደ ቃላችሁ ይሁና እልፍ ነው። ይሄ ሰውዬ ምን ማለቱ ነው? ግልጥ ግልጥ ቢያደርጉት የለ በስልጣነ ቃሉ ገሎት እየሮጠ ሄዶ እግሩ ወድቆ ይቅር በል አልቅሰው አልቅሰው እንደገና ተመልሶ ሄዶ ጸሎት አድርገው አስነስቶታል። እንዳይደግማችሁ ነው። ኋላ በጉባኤ ኒቅያ ቢገኝ ሲመጣ ገና ቅዱስ ቆስጠንጢኖስ ያህል ይሄ ማን ነው? ቶማስ ዘመራስ ምን ሆኖ ነው? እንደዚህ እንደዚህ ሆኖ። ይሄ ማን ነው? በፍኑቴዎስ ምን ሆኖ ወደ ግራ በኩል የሚያነክስ እንደዚህ ሆኖ። ይሄ ማን ነው? አትናቴዎስ። ይሄ ማን ነው? እለእስክንድሮስ። ይሄ ማን ነው? ግብሩን ይነግሩታል። እዚህ አሉ አሉ። ኋላ ሲደርስ ይሄሳ ማን ነው? ባለ ቡቱቶ አለ። ቡቱቶ ለባሽ ነው ቅዱስ ያዕቆብ ዘንጽቢን። ግን እኮ ምንድነው? ጳጳስ ነው። ይሄ ምንድነው ቡቱቶ የለበሰ አሉት። ይሄማ የንጽቢን የሶሪያ ጳጳስ ነው አሉት። ምንድነው የቡቱቶ? መናኝ ነው። ምን ይሻላል? እንፈት ነው። የሞተ ሰው የሚወደው ነበር ወስዶ መንገድ ያስቀምጣሉ። እልፍ ሲል ያ ቡትቶ ቢነካው አፈፍ ብሎ ብድግ። ስንክሳሩ ላይ ያላያችሁትም? በጉባኤው መካከል የሞተ አስነሳ ብሏል። ሌላም ታሪክ አለው።
እግዚአብሔር በረከቱን ያሳድርብን። አንዲት የረሳኋት ቅዱስ ስምዖን ዘአምድና ቅዱስ ኤፍሬም ሶርያዊ የእሱ ደቀ መዛሙርት ነበሩና ኋላ ተሹሞ ቅዱስ ኤፍሬምን በተክሪት ሂዶ ቢያየው እግዝእትየ እግዝእትየ እመቤቴ እያለ ሲያመሰግናት አየ። ውዳሴሃ ለእግዝእትነ ማርያም እያለ እመቤቴን ከምን አገኘሃት ብሎ አለው። ከመምህራችን አለው። መምህርነቱ የጋራ እኔ አልሰማኋትም እሳ አለ። እንጠይቀዋ ይመስክር ይመስክር ተባብሎ መቃብሩ ሄደዋል። ምን ትላለህ አባታችን አሉት። አፈፍ ብሎ 10 ጣቶቹ እንደ ፋና እያበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ። ምን ብለዋል መምህራን ሲተረጉሙ? መምህሩ ቅዱስ ያዕቆብ በሰማይ በእመቤታችን ፊት ሆኖ የሚያመሰግነው ምስጋና ተገልጾለት ቅዱስ ኤፍሬም አመስግኖታል። እግዝእትየ እመቤቴ ማለትን በረከቱ ይደርብን። ሌላኛው ቅዱስ ሰው የዚያን ቀን አባ ዳንኤል ሰዓት ደህና ነው፣ አይዟችሁ። ዝም ብዬ እኮ የምጨነቅ እንጂ እኮ ሰው ሁሉ እንደ ልቧ የሚያመሽ እንደ ልባቸው ግን ምክንያት እንዳታደርጉኝ ነው። አባ ዳንኤል ሊቁ ዳንኤል ይባላሉ። የጎጃሙ በኋላ ደብረ ሞጊና ሄደው የደብረ ሞጊና ሌላ ናቸው። ወደ ተንቤን ሄደው የመነኑት በአፄ ዘርዓ ያዕቆብ ዘመነ መንግስት ሊቃውንትን በሙሉ ሰብስበው መጻሕፍትን የሚሰርቅ የቤተክርስቲያንን ንዋያተ ቅድሳት የሚሰርቅ በሞት ይቀጣ ተብሎ የተወሰነ በዛ ጊዜ ነው። አፄ ዘርዓ ያዕቆብ ከነገሱበትና የአዋጅ ከታወጀበት ጊዜ ጀምሮ ግራኝ አህመድ እስከመጣበት ጊዜ ድረስ ማለት ነው። በአጠቃላይ ለ70 ዓመት ያክል አንዲት ንዋያተ ቅድሳት በጣቱ የሚነካ አልነበረም ለስርቆት። ይህን ያስደረጉ አባ ዳንኤል ናቸው። አባ ዳንኤል ምን እንደሆኑ ታውቃላችሁ? ፍትሐ ነገሥት ተተርጉሞ ወደ ስራ ሲውል ያንን ያስደረጉ እሳቸው ናቸው። ፍትሐ ነገሥትን የቤተክርስቲያን መተዳደሪያ እንዲሆን ሲወስኑ ንጉሱ ጋር አብሮ የነበሩ ጻድቅ ሊቅ ናቸው። ሊቁ ዳንኤል አባ ዳንኤል የጎጃሙ ኋላ የተንቤኑ በረከታቸው ይደርብን። በ19 አባታችን ያፍቅረነ እግዚ ወይም አፍቀረነ እግዚ ትግራይ አካባቢ ተወልደው ደብረ በንኮል ገዳም አድገው ከስድስቱ ከዋክብት ጓደኞቻቸው ከነ አቡነ ሳሙኤል ዘዋልድባ፣ የአባ ሳሙኤል ዘዋልድባ ጓደኛ ናቸው። የአባ ያሳይ ዘመንዳባ፣ የነ ሳሙኤል ዘቆየጻ፣ ሳሙኤል ዘጣሬጣ እነዚህ ሁሉ ጓደኛ ናቸውና ከእነርሱ ጋር አብረው ሰባት ከዋክብት ተብሎ መንኩሰው ወደ ጣና መጥተው መጀመሪያ ጣና ቂርቆስ፣ ኋላ ዳጋ፣ ኋላ በጣም የሚታወቁበት በጣና ዙሪያ ካሉ ተራሮች በሙሉ ትልቁ ማን ነው ካላችሁ ጉጉቤን ይባላል። የአባ ያፍቅረነ እግዚእ ገዳም ነው። እና እዚያ ስፍራ በተለይ ጣና ቂርቆስ ላይ በጣም ያገለግሉ ነበር። በጾም በጸሎት ተጠምደው ሲያገለግሉ አባታችን ያፍቅረነ እግዚእ አንድ ቀን አንድ ሕፃን መጣና የወርቅ በትር የያዘ ነው። ሲያወራቸው ሲያወራቸው ቆይቶ እንዲህ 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 ይመጣል እንዲህ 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 ያድርግ ብሎ ያ ሕፃን ሊሄድ ሲል እባክህ ማነህ ግን አሉት። ዞር ብሎ ሳቃልና ቂርቆስ ነኝ ብሎ ተሰወራቸው። ገዳሙ ጣና ምንድን ነው የሚባል? አዎ ጣና ቂርቆስ። እና ቅዱስ ቂርቆስ እየመጣ ይነጋገራቸው ነበር። ገድላቸው ጥኑ ነው። ብዙ ድንቅ ድንቅ ተአምራት አድርገዋል። ገድላቸው አለ ገበያ ላይ ካገኛችሁት ምስሌዎች አሳትመውታል። ብዙ ግፍ ደርሶባቸዋል። ብዙ ተሰደዋል። እዚያ ማህበረ ዶጌ 3000 ቅዱሳን ከነበሩበት ገዳምም ብዙ ተጋድሎ አድርገዋል። ገድላቸው ታትሞ ገድላቸው ውስጥ ብዙ አስደናቂ ነገር አለ። በ14ኛው ክፍለ ዘመን ላይ የተፈጸመ አንድ በነገራቸው ላይ የሰው ልጅ ክፋቱ እስከዚህ ድረስ ይደርሳል። እሳቸው በነበሩበት ዘመን አቡነ ገብርኤል ዘገብርኤል የሚባለው አንድ ጳጳስ ነበሩና እና አቡነ ዘገብርኤል የሚባሉትን ጳጳስ የአካባቢ ደቅ የሚባል ደሴት አለ አይደለም? በዛ ምክንያት ነው ደቅ የተባለ እንጂ ከዛ በፊት ደቅ አልነበረም ስሙና። ደቅ ደሴት ላይ ያሉ ሰዎች ጳጳሱን ከንጉሱ ጋር ለማጣላት ብለው ብዙ ሞከሩ። አልሳካላቸው ሲል ምንድን ያደርጉ? ጳጳሱ ጻድቅ ናቸው። ምን የሚል ወሬ አስወሩ? ጳጳሱ እኮ የሚመገብ ሕፃናትን እያረደ ነው። ይሄንን ለማሳመን ከመንደር አንድ ሕፃን ሰርቀው እሱን አርደው ሰርተው ከንጉሱ ማዕድ ከጳጳሱ ማዕድ ውስጥ አስቀምጠውታል። ንጉሱን ጠርተው ከሰሱ። ቢገለጥ እንደሰው ንጉሱ ቀፈፈው። እንዴት እንዲህ ያደርጋሉ አላቸው። ወዳጄ እኔን አላረኩም እና ማን ያደረገው? ማን እንዳደረገው ማወቅ ትፈልጋለህ? አዎ እንጸልይ። ጸሎት ጸልዩ። እዛ ተቆራርጦ ምናምን ተጠባብሶ የተቀመጠውን ሕፃን ለከ እብለከ ኦ ሕፃን፣ አንተ ሕፃን እልሃለሁ በጌታ በኢየሱስ ክርስቶስ ተነስና መስክር። አስቡት፣ ከተጠበሰ ምናምን ከላይ ሕፃን አፈፍ ብሎ ብድግ። ሰው ለመክሰስ ከዚህ ዳር ይሄንን የምነግራችሁ ያሳቅቃል አውቃለሁ። ከዚህ የከፋ ስራም በዚህ ዘመናችን የሚሰራ አውቃለሁ። ግን ሰዎችን ለመክሰስ የሚኬድበት በነገራችን ላይ ማንንም ስለ መክሰስ አታስቡ። ስለ ገዛ ነፍሳችሁ ተጨነቁ። ክፋት አንድ ቦታ ካላቆምካት ከዚህም ታልፋለች፣ ከዚህም አልፋ ትሄዳለች። በአባ ዳንኤል ገዳማዊ ታሪክ ውስጥ አይታችሁ የለ እናትና አባት ልጃቸውን ሊያርዱ ለገንዘብ ብለው ወላጅ እናት ከዚህ የከፋ እነዚህ ሲያልወለዱትን ነው። እና ታላቁ የአፍቀረ እነዚህ ብዙ ደጋግ ታምራት ያደረጉ ቅዱስ ገዳማዊ ከሰባቱ ከዋክብት አንዱ ናቸው። በረከታቸውን ያሳድርብን። ያን ቀን እነ በርስጢና እነ ዝሁራ ባሱራ ኔራ ቅዱሳን ሰማዕታት በዛ በስንክሳር ስማቸውን ያወሳቸው ዓመታዊ በዓላቸው ነበረ። በ19 ጥር 19 ሌላ በዓል አለ። የአባታችን ተንሥአ መድኅን በአብርሃ ወአጽብሃ ዘመን ከአቡነ ሰላማ ጋር የነበሩ ደገኛ ቅዱስ ጻድቅ ከግብፅ አብረው አቡነ ሰላማ ጋር የመጡ አባታችን አቡነ ተንሥአ መድኅን ዓመታዊ በዓላቸውን። ሌላም ጻድቅ ነበሩ። አይምሮዬ አቡነ ጽህማዎ በ16 አርፈው ነበርና ከሞት ተነስተው እንደገና በ19 መልሰው ያረፉበት እንደገና በ26 ደግሞ ቃል ኪዳን የተቀበሉበት ወደፊት እናከብራለን። በ20 አባታችን ቅዱስ አክሎግ። በነገራችሁ ላይ አክሎግ ብሎ ስም መጥራት በጣም የተገባ ነገር ነው። በዚህ ስም የሚጠራ አንድ ሰው ነው የማውቅ። እሳቸውም ሴት ናቸው፣ ግን ስማቸው አክሎግ አይደለም፣ ወለተ አክሎግ ነው። ሰው በልማድ ነው አክሎግ የሚላቸው። በነገራችሁ ላይ እህቶቻቸው በሙሉ ወለተ አክሎግ፣ አመተ አክሎግ፣ እንደዛ አክሎግ ቅዱሱን ክብር ፍለጋ ማለት ነው። አይታችሁ ቤት ውስጥ በተመሳሳይ እንግዲህ በአንድ ቅዱስ ሰው ጨርሶ በረሳው ግን ከታላላቅ ሰማዕታት አንዱ ሆኖ በሆነው በአባ አክሎግ ድንቅ ታምራት በሰራ ጽኑ ቃል ኪዳን ልጅህን በስም የሰየመ ተብሎ በአደባባይ ቃል ኪዳን በተሰጠው በዚህ ቅዱስ ስም ማለት ነው። ቅዱስ ዮሐንስ ወንጌሉ ዘወርቅ፣ እነ ቅዱስ መርምህናም፣ እነ ቅዱስ አብሮኮሮስ። አብሮኮሮስ ማለት ከ72ቱ አርድእት በጣም እድሜው አረጋዊ የሆነ ከ70 አርድእት መጨረሻ ያረፈ እሱ ነው ይባላል ቅዱስ አብሮኮሮስ። ምክንያቱም 70 ዘመን ከዮሐንስ ወልደ ነጎድጓድ ጋር ቆይቷል። ከዛ በኋላ ደግሞ አስተምሯል። ቅዱስ አብሮኮሮስ ከሰባቱ ዲያቆናት አንዱ ነው አይደል? ሰባቱ ዲያቆናት እነ ጵሮኮሮስ ወይም አብሮኮሮስ፣ ኒቃሮና፣ ጢሞና፣ እስጢፋኖስ፣ ኒቆላዎስ፣ ፊልጶስ፣ አምጣ ሌላ ጳርሜና። ከነዚህ አንዱ አብሮኮሮስ ወይም ጵሮኮሮስ ነው። ከነዚህ መካከል ከ70 አርድእት ናቸው እነዚህ አጠቃላይ ሰባቱ ዲያቆናት የምንላቸው እና ከነሱ አንዱ እሱ ነው። ለየት ያለ ምልክቱ ምንድነው ትል ሁለት ነው የቅዱስ አብሮኮሮስ ምልክቱ። አንደኛ ጌታችን ኢየሱስ ክርስቶስ ከማረጉ በፊት ግንባሩን ሲስመው ዮሐንስ ወልደ ነጎድጓድን ያየ ነው። ይህችን አይቷል ምስጢር። ሁለተኛ ሰኔ ጎልጎታን የጻፈው ያየው ዮሐንስ ወልደ ነጎድጓድ ነው። የጻፈው ግን ማን ነው? ቅዱስ አብሮኮሮስ ነው። እንዲሁም በአንዳንድ ታሪክ ምን የሚል አለ፣ የዮሐንስ ራእይን የጻፈው አንዳንድ ደናቁርት ሲሉ የሰማሁትን ነው። ውጭ ሀገር ያሉ ተመራምር ቴዎሎጂ ምናምን የሚሉ ዮሐንስ ራእይን የጻፈው አብሮኮሮስ ነው ይባላል እና ይሄ መጠናት አለበት ነው ይላሉ። በእነሱ ቤት ትልቅ ምስጢር አግኝተው ሞተዋል። ይችን ያገኙባት ምክንያት ምንድን ናት? በታሪክ ምን የሚባል ነገር አለ። ዮሐንስ ወልደ ነጎድጓድ የጻፋቸውን መልእክቶች ብዙዎቹን እሱ እየነገረው አብሮኮሮስ ይጽፍ ነበር። ያ ማለት ገልባጭነት ማለት ነው፣ የቁም ጸሐፊነት ነው ነገሩ። ከሆነም እንኳ ግን ዮሐንስ ራእይን የጻፈው ራሱ ዮሐንስ ነው። አባታችን ሰምረ ክርስቶስ ጻድቁ አቡነ ሰምረ ክርስቶስም የዚያን ቀን ኢትዮጵያዊ ጻድቅ ዓመታዊ በዓላቸው ነበረ። በ21 ስንቱን በዓል እንቆጥራለን። እግዚአብሔር ሁሉንም በረከት ያሳድርብን። የሀያውን ማለት ነው። በ21 እግዝእትነ ማርያም እረፍቷ ነው። እግዚአብሔር ፈቅዶ ጉባኤ ነበርነት ተምረናል። ያን ቀን አባታችን ቀውስጦስ ነበሩ። አቡነ ቀውስጦስ የመሃገሉ ከአቡነ ተክለ ሃይማኖት 12 ቅዱሳን 17 ቅዱሳን ደቀ መዛሙርት በኋላም ለሹመት ከበቁት ከ12ቱ አንዱ እሳቸው ናቸው። አቡነ ቀውስጦስ። ቀውስጦስ ዘመሃግል እድሜያቸው በጣም ረጅም ነው። በጣም ረጅም። የአቡነ ተክለ ሃይማኖት ያጎት ልጅ ናቸው። የአቡነ ተክለ ሃይማኖት ያክስት ልጅ ናቸው። ይህ ያስገርማል አይደል? ሐረገ ትውልዱ በተለያየ አቅጣጫ ስለሚመጣ ለምን እናታቸው እምነ ጽዮን የእናታችን የቅድስት እግዚአብሔር እህት ናት። አባታቸው ደግሞ የጸጋ ዘአብ ወንድም ነው። ግን ሐረገ ትውልዱ በተለያየ ስፍራ ነው የሚመጣ። ያን በሌላ ቀን እነጋገረዋለን። እናታችን እምነ ጽዮን አባታቸው ገላውዲዮስ ይባላል። ገላውዲዮስ ማለት ሰኔ 11 ቀን የምናከብረው ጻድቁ አቡነ ገላውዲዮስ እኮ ናቸው። የአቡነ ቀውስጦስ አባት። ደከማችሁ? የአንዳንድ ሰው ፊት ደክሞታል።
ግፍ ነው የሚሆንባችሁ። እኔ እዚህ ቁሜ እየለፈለፍኩ አውቄ እኮ እንደዚህ የምልህ እንጂ እኮ የሚደክመው ማን ነው? እኔ ስጨርስ ነው አላ ድካሙ የሚመጣ እንዲያው። እናንተ ስትጨርሱ ትበረታላችሁ፣ እኔ ስጨርስ ይደክመኛል። ለጊዜው ግን የሚደክም የሚናገር ሳይሆን ማን ነው? የሚያዳምጥ ነው። የሚያዳምጥ ነው። አላያችሁም? በግብረ ሐዋርያት ቅዱስ ጳውሎስ እየሰበከ አንዱ የኔ ቢጤ ከመስኮቱ ፎቅ ላይ ሆኖ መስኮት ቁጭ ብሎ ይፈራል። አይጠጋም። አላ ቅዱስ ጳውሎስ ስብከቱን ሲያስተምራቸው አደረ። አሁን ያንተ 1 ሰዓት 2 ሰዓት የነባ ገብረ ኪዳን 3 ሰዓት 4 ሰዓት ረዘመብኝ ትላለህ አይደል? ኧረ እባክህ አደረ ቅዱስ ጳውሎስ ሲያስተምር እንቅልፉ መጣ። ለጠ እዛው መስኮቱ ላይ ጧ ወርዶ አላ ቅዱስ ጳውሎስ ሩጦ ታች ወርዶ አቅፎ ይዞት መጣ። ሞቷል። ምን አላቸው ቅዱስ ጳውሎስ ስለሚያስነሳው አይዟችሁ አልሞተም እያለ ውዳሴ ከንቱ ኩራቸው ኋላ ሞት አስነስተው ጧት ሰጥቷቸው ይላል። እኔ ግን ምን እላለሁ? አንተ መስኮቱን ትማራለህ ጠጋትል እንደው እንቅልፍ እንኳን ቢወስደህ እዛው መሬቱ ክልውስ ትላለህ እንጂ እንደው መስኮት ላይ ሆኖ እንቅልፍ። የዚህ ዘመን ኑሮ እኮ እንዲያ ነው አይደለም? መስኮት ላይ ተቀምጠህ ማንጎላቸት፣ መከራ ከቦህ የምታንጎላቸው እንዲህ ያለ ነገር ነው። ለሁሉም አባታችን ቀውስጦስ መጨረሻ የገደላቸው ያስገደላቸው አፄ አምደ ጽዮን ነው። ንስሐ ከመግባቱ በፊት ለምን የአባትዎትን ዕቁባት ማግባት የለበትም? አምደ ጽዮን ማለት የአቡነ ቀውስጦስ የወንድም ልጅ ነው። ምክንያቱም አቡነ ቀውስጦስ የንጉሱ የአፄ ይኩኖ አምላክ ትልቅ ወንድሙ ናቸው። ያስገደላቸው በጦር ተወግቶ ነው የሞቱት። መንገድ ላይ ወስደው በጦር ወግተው ነው የገደሏቸው። እግዚአብሔር በረከታቸውን ያሳድርብን። እናታችን ቅድስት ኢላሪያ ወንድ መስላ ኢላሪዮን ተብላ ገዳመ አስቄጥስ ገብታ የጻድቁ የዘይኑን ልጅ እህቷን የፈወሰች ብዙ ድንቅ ታምራት በገዳመ አስቄጥስ እንዲህ ያለ ተድላ ገጥሞ አያውቅም። በዚች ሴት ቅድስት እናት ምክንያት አባቷ የግብፅን ግብር በሙሉ ለገዳሙ አስረከበ። በዚህ ምክንያት 1400 የመነኮሳት ቤት በአንድ ተሰርቶ አያውቅም ተሰራ። ለመናንያን ጥሩ ጊዜ ነበር ያን ጊዜ በእናታችን ቅድስት ኢላሪያ ምክንያት። ኢላሪያ ብላችሁ ስም ማውጣት ከፈለጋችሁ ኢላሪያ ማለት ፍስሕት ጥዕምት ማለት ነው። እንዴት ያለ የተመሰገነ ስም ነው። ያን ቀን ቅዱስ ጎርጎርዮስ ዓመታዊ በዓሉ ነበረ። ቅዱስ ጎርጎርዮስ ዘኑሲስ፣ ሁልጊዜ የምተረክላችሁ አንድ ታሪክ አለ አይደለም? ቅዱስ ጎርጎርዮስ ኑሲስ የሚባል አንድ ደሴት አለ። ብዙ ደሴቶች ናቸው፣ ጥርቅም ነው። እና ከዚያ ጵጵስና ማን የሾመው? ትልቅ ወንድሙ ቅዱስ ንገሩኝ። ኧረ በሞቴ በደንብ ይኸውላችሁ፣ ሰዓቱ ሄዷል፣ ግን አልሄድም፣ ሄዷል። አሁን ወተፈስሑ ባስልዮስ አታውቁም? ባስልዮስ ወጎርጎርዮስ ዋናው አኳችን ናት የደብራችን ወረብ ባስልዮስ ወጎርጎርዮስ ነው። ባስልዮስ ቅዱስ ባስልዮስ ቅዱስ ጎርጎርዮስን ሾመው። ሲሾመው ምንድን ነው ያለው? ወንድሜ ሰርተህ ብላ አለ። ምን ማለት ነው? ኑሲስ የአሕዛብ ሀገር ናት። በመላ ሀገሪቱ ስንት ክርስቲያን ያለ? 11 ብቻ። 11 ነው። 11 ሺህ አላልኩም። 11። ሂድ ሰርተህ ብላ አስተምርና ተሾመባቸው። 33 ዓመት ተሰቃይቶ ባረፈ ጊዜ ለቀብሩ ያልተገኙ ስንት ናቸው? 11 ብቻ ያላመኑ ማለት ነው። ከድካሙ ብዛት ቅዳሴ ሲቀድስ ምሰሶ ጠጋ ይላል። አንዳንድ ጊዜ ሰራዊተ መላእክትን እያያቸው እና አንድ ጊዜ ከአርባዕቱ እንስሳ አንዱ ኪሩብ ገጸ ሰብእ መጥቶ ስለሚወደው በንጽህናው ና ልቀፍ ብሎ በክንፉ ያቅፈዋል። ያን ጊዜ ተደሞ ይዞት ሄዳልና ምን የሚል ስም ወጣለት? እየቀደሰ የሚያንቀላፈው ጳጳስ ተባለ። ግን እኮ እየተኝቶ አይደለም፣ ተደሞ ነው ወደ ሰማይ ይዞት እየሄደ እንዲህ እያለ ለምዶስ ጥር አንድ ቀን በ390 መጀመሪያ አካባቢ የእመቤታችን ክብረ በዓል ልቀድስ ብሎ እዚያው ኑሲስ ገብቶ ወንድሙ ቅዱስ ባስልዮስን በስፍራው ነበረ። እንደዚያቸው እንዳለ የለም እና ዛሬ ይሄ ጳጳስ እንቅልፉ ረዘመሳ ነው የሚሉ ቢጠብቁ ቢጠብቁ ማይነቃ። ኧረ እባካችሁ፣ ኧረ ቅዱስ ባስልዮስ፣ አይ እናንተ ያህል እኮ የሚደረገው እመቤታችን መጣ፣ ወዳጄ ድካሙ መከራው በቃ ዛሬ እኔ ያረፍኩበት ቀን ነው፣ ልውሰድህ ወደ እኔ እሺ እመቤቴ ቅዳሴውን ልጨርስ ብሎ ህዝቡን አሰናብቶ እዚያ ጋር ደግሞ ይዛው ሄዳለች እኮ የለም አላ ቅዱስ ባስልዮስ እናንተ ሞኞች፣ ኧረ እባካችሁ ሂዱና ገንዙት እባካችሁ አርፏል እኮ አላቸው። ሄዶ ቢያዩት እውነትም አርፏል። ከድካሙ ከጻዕር ብዛት 33 ዓመት ነው የቆመ፣ ብዙ መከራ የተቀበለ ተግዟል፣ ተሰዷል፣ ብዙ መከራ ደርሶበታል። እግዚአብሔር በረከቱን ያሳደርብን። አቡነ ተስፋ ኢየሱስ ዋሸራን የመሰረቱት እና አቡነ ኤልያስ የመርጦው፣ እናታችን ቅድስት ማርያም ክብራ፣ ነቢዩ ቅዱስ ኤርምያስ፣ ነቢዩ ቅዱስ ዮሐንስ ከእመቤታችን ጋር እና አቡነ ቶማስ የሃይዳ ማርያም የሱዳን አሕዛብ እስላሞቹ መጥተው የገደሏቸው፣ ከነ ቤተ መቅደሳቸው ያቃጠሏቸው እና አቡነ አብሳዲ ታላቁ የደብረ ሞጊናው 400 ምናምን ዓመት የኖሩት ከፍ ካለ ክፍራ ቆመው ሲጸልዩ አንዲት ወጣኔ መነኩሴ ታይና በጣም እንትን እንደ አባ አርሳኔዎስ ናቸው። ቆመታቸው ቀጥ ያለ፣ ፊታቸው ደስ የተሰኘ፣ ገድል ሰውነታቸውን አልጨረሰውም። ማለት በዚያ ሁሉ ገድል እየኖሩ ግን ሰውነታቸው እየለመለመ ነው የሚሄድ እና አይ እንዲህ ያለው ስንት መልካም ዘር የሚተካው ሰው ብላ ትላለች። መነኩሴዋ እኮ ናት። ጌታዬ እንቅፋት ሆንኩኝ ቁስል አልብሰኝ ብለው ወደ እግዚአብሔር ለመኑ። እንደ ገብረ ክርስቶስ መራዊ አካላቸው በቁስል ነደደ። ኋላ ስቃዩ በጣም ሲበዛባቸው ጌታችን መጣ። እግሬን እጠበኝ አላቸው። እንደ ቅዱስ ብሶይ እግሩን አጠቡት። የአቡነ አብሳዲ ስዕል አይታችሁ ከሆነ እግሩን እያጠቡት ነው። እግር ጌታዬ ልጠጣዋል። መጠጣት ብቻ አይደለም ገላህን ታጠብበት አላቸው። ቢታጠቡት ያሁሉ ግፍፍ ብሎ የነበረ መልካቸው ተመልሶላቸዋል። ታላቁ አብሳዲ አንድ ሕግ ነበራቸው። አንድ ቀን ሲጸልዩ ረድኤተ መንፈስ ቅዱስ ጥቂት ርቋቸው አዩ። ጌታዬ ምን በደልኩ አሉ። ጌታ ምን አላቸው? አለሆነ ቦታ ስሜን ጠርተህ አላቸው። ወዴት አለ? መካነ መኩሳ መጸዳጃ ቤት ላይ። በገዳሙ ስርዓት ተሰራ። ምን ተብሎ? ሽንት ቤት ስትገቡ ጸሎት አታድርጉ፣ ደህና አደራችሁ ቢሏችሁ እግዚአብሔር ይመስገን አትበሉ፣ ዝም በሉ ተብሏል። ይሄ ለእኛም ሁሉ ይሰራል። አባ ጊዮርጊስንስ እመቤታችን ብለው የለ እዚያ ቆሻሻ ስትገባ ተው፣ ሁሉም እኮ ቦታ ለጸሎት ቦታ አይወሰንለትም። ያ ቆሻሻ ስፍራ ሲገባ ግን እኛ በልተን ጠጥተን ከኛ ተለውጦ የሚወጣ ያ ስፍራ እዚያ ስፍራ ለምን ስማቸው ሲጠራ ስለሚመጡ እዚያ እንዲመጡ ማድረግ የለብንም አይደለም። ጸሎትህን ጨርሰህ መሄድ ነው ያለ ስርዓት በአቡነ አብሳዲ ገዳም አለ እና የደብረ ሞጊናው አባት ናቸው። እግዚአብሔር በረከታቸውን ያሳድርብን። የጳውሎስና የሲላስ ታሪክ ያስገርማል። የዚያን ቀን አይደለም በዚያ የእመቤታችን የኅብረት በዓሏን በጌቴሴማኒ እያከበሩ እያለ በመርቃያን ዘመን ዮልያኖስ የሚባል ክፉ ሰው መጥቶ ሁሉን አረዳቸው። ግን የተረፉት ካህናት ነበሩና ቅዳሴውን እንጨርስ ብሎ ሊያስቀድሱ ተሰብስበው ሳይቆርቡ ገደላቸው። ስላልቆረቡ ካህኑ ስርዓቱን ከጨረሰ በኋላ ወደ መስዋዕቱ ቢሄድ ቁርባኑ የለም። አልቅሶ አዘነ። ልክ በገድለ አባ ሳዊሮስ እንዳለው ምን ነው ጌታ ይብል አይዞ በአንተ ችግር አይደለም እኔ የተገደሉት ስላልቆረቡ ለነሱ ነው መልአከ እግዚአብሔር የወሰደው ብሎታል። አሁን እዚህ አንዳንድ ሞኝ ተመራማሪ ምን ይላል? ሰው ሞተ በኋላ ይቆርባል እንዴ? ምን ጭንቅ ከሞተ በኋላ ይቆርብ የሚል መጽሐፍ አምጣልኝ። ስጋ ወልደ አምላክ ደግሞ ወልደ አምላክም ረቂቅ ነው የሥላሴ ስራው እኮ። ታዲያ በጣም እመራመራለሁ ካልከኝ ግን ለሕሊና እረፍት የሚሆን ነገር እነግርሃለሁ። እሱም ምንድን ነው? ይቆርቡ ዘንድ ለጥቂት ደቂቃ አዋህዶ አቆርባቸው መልሰ ነፍሳቸውን ይወስዳል መልአከ እግዚአብሔር። ገባ ነና ዋላችሁ። ይህን ሁሉ እኮ የምታናግሩኝ ጭንቅላትህ ተመራማሪ ተጠራጣሪ ስለሆነ ነው። የማን የአንዳንድህ። እግዚአብሔር በረከታቸውን ያሳድርብን። በ22 የገዳማት መብራት የመጀመሪያው መነኩሴ የጻድቃን ሁሉ አባት ቅዱስ እንጦንዮስ። አባታችን ቅዱስ እንጦንስን እዚህ በፊት ብዙ ነገር ሀገር አቅማን ተወልዶ አድጎ ገና በወጣትነቱ 20 ዓመት ሳይሞላው ሐዋርያት አባቶቼ ዓለምን መናቅ እንዴ ምንድን ነው የሚለው ቅዱስ ጴጥሮስ? ሁሉን ትተን ተከተል፣ ሁሉን መተው እንዴት ነው የሚቻል? ጌታዬ እባክህ ምከረኝ እያለ ቅዳሴ ይመላለሳል። ካህኑ አንድ ቀን ማርቆስ ወንጌል፣ በነገራችን ላይ በሶስቱም ወንጌላውያን ያለ በቅዱስ ማርቆስ 10:17 ላይ ጌታያን ባለጠጋ ምን አለው? እድን የዘላለም ሕይወት እወርስ ዘንድ ምን ላድርግ አለው። ትእዛዛትን ታውቃለህ፣ አታመንዝር፣ አትስረቅ፣ አትግደል፣ እናት አባትህን አክብር ብሎ አለው። እነዚህን እስከ ልጅነቴ ጀምሬ ጠብቄያለሁ አለው። ወደደው ይላል። ፍጹም ልትሆን ትወዳለህ? ሽጥ ኩሎ ዘብከ ንዋይ፣ ያለን ሁሉ ሽጥ፣ ወሀብ ለነዳያን፣ ለነዳያን ስጥ፣ ወነዓ ትለወኒ፣ ና ተከተለኝ አለው። ቅዱስ እንጦንስን ምንድን ነው የሚለው? ጌታዬ እችን በወንጌል የተናገርክ ለእኔ ነው። ለምን ያኛው ባለጠጋ ሰምቶ አላረጋትም፣ ለእኔ ነው ብሎ ወስዶ ያለውን ሽጦ ለነዳያን አካፍሎ እህቱን ደብረ ደናግል ከቶ መቃብር ቤት አደረ። ለ100 ዓመት በምንኩስና ምናኔ ሲኖር መዋዕለ ሕይወቱ ይታጽበ ሥጋ ይላል አይደል? 100 ዓመት ብሎ መነኩሴ ገላውን ይታጠባል። መነኩሳለሁ ብለህ ስታስብ መጀመሪያችን አስባት። አሁን መነኩሴ ጨርሶ ገላውን አይታጠብ አይደለም፣ ግን ቢያንስ እንዲያው በጣም ቢቸኩል በ6 ወር በዓመት እንዲያሚል በ3 በ4 ዓመት። አንድ ወዳጅ ነበርን በምንኩስና የሚኖር፣ ወንድሜ የገላህን ታጠብክ ስንት ጊዜ ይሆናል? ኧረ ገና ነው፣ ቅርብ ጊዜ ነው። መቼ ነው? ኧረ 5 ዓመት ነው፣ ገና ነው። ብዙም አይደለም፣ ትንሽ ናት፣ 5 ዓመት ነው። ቅዱስ እንጦንስ 100 ዓመት መች ታጥቦ ይላል። ይሄ ቅዱስ ሰው ያልተቀበለው ስቃይ የለም።
ያላለቀሰው ለቅሶ የለም። ኋላ ግን ደህና ዋላችሁ። ኋላ ግን እግዚአብሔር ታምራት የሚያደርግበትን ኃይል ሰጠው። እኔ ከታምራት ሁሉ የሚያስገርመኝን ሁለት ሶስት ልንገራችሁ እንላለን። አጫጭር ናቸው። እኔ ያስገርመኛል። አንድ ሰው አገረ ገዢ ነውና አካሉ ቆሰለ፣ አይኑ ታወረ። ወደ ቅዱስ እንጦንስ ይዘውት መጡና ፈቃድ መጠየቅ ስላለባቸው ቅዱስ እንጦንስ ገዳሙ አያስገባም፣ እሺ አይልም፣ አያስደርስም። እዚያ ማዶ አድርገው ሰዎቹ ቤተሰቦቹ መጡና አባታችን እራራለት እናምጣውና ጸሎት አድርገህለት ፈውሰው አሉት። አምጡት አላቸው። መጣ። ምን ፈልገህ ነው አለ። እባክህ አይኔን ስፈውስልኝ ሰውነቴን እባክህ ብሎ አለው። ቅዱስ እንጦንስ ምን አለው? ማዳን እየተቻለ ምን ይላል? ሂድ ወደ ሀገር ተመለስ ትድናለህ አለው። አባቴ አንተ ገዳም መጥቼ አልዳንኩኝ፣ እዚህ ኃጢአት የሚሰራበት ሀገር ሂጄ እንዴት ነው የምድን አለው። እኔ የምልህን ስማኝ፣ ሂድ ትድናለህ። እንዴት ብሎ አለው። ልክ ከተማዋ ልትገባ አንድ እግር እርግጥ ሲያደርግ ትድናለህ። በቃ እምቢ አለው። አይ ብሎ ሄደ። ልክ ሂዶ የከተማዋን በር እግሩ ሲረግጥ አይኑ በራ፣ አካሉ ዳነ። ምን ይመስላል አሁን? ውዳሴ ከንቱ ፍራቻ። ኋላ ደቀ መዛሙርቱ አባታችን ይሄ ምን ማለት ነው አሉት። ልጆቼ እማድነው እኔ አይደለሁም፣ ከዚህ ቢድን እሱ አዳነው ነው የምባል፣ ክርስቶስ እንደሚያድነው ይወቅ ብዬ ነው እኮ እዛ ይሄድ። አንዲት ደግሞ የደዌ ጽኑ አለው። አንዳንድ ጊዜ አቤት ተመስገን አንልም። አይኗ ጠፍቶ መጣች። አይኗን ምን እንዳጠፋው ታውቃላችሁ? በአይኗ የሚወጣው እንባ ትል ነው። ውሃውን ይወጣና ከአይኗ እዚህ ሲወጣ ትል ሆኖ ነው የሚወርደው። አይኗን አጠፋው እሱ። እሷ መታ ግን እሷ ግን ሴት ናትና ወዴት አኑረዋታ ለገዳሙ መግቢያ በር ላይ እናምጣት አሉ። አትመጣም። ወይ አንተ ሂድ፣ አልሄድም። እና ምንድን ነው ክርስቶስ ያድናታል፣ ዝም ብላችሁ ሂዱ። አንሄድም። ተው ሂዱ፣ አንሄድም። ያው ሁለት ምርጫ ልስጣችሁ። አሁኑኑ ፈጥናችሁ ከሄዳችሁ ድና ታገኟታላችሁ። ጥቂት ከዘገያችሁ ግን እንኳን ዓይኗ ላይ በራ ትሞታለች። ደነገጡ። ቃሉ ነዋ አይቀርም። እሩ ተሯሩጦ ቢሄዱ አይኗ ቦግ ብሎ በርቶላት ድና አገኟት። ግን አንድ ጊዜ ደግሞ ዳዊት መዝሙረ ቅዱስ ዳዊትን እየጸለየ እየጸለየ መንፈስ ቅዱስ ይናገረዋል። ከዚያ ጸሎቱን አንቀጽ አድርሶ አስቀመጠና ልጆች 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 ብሎ ደቀ መዛሙርቱን ይጠራል። አባታችን ምንድን ነው? ቶሎ ፍጠኑ፣ ዳቦ አምጡ፣ ዳቦ ይሄ ያለ ጳኩሲማውን አምጡ፣ ውሃ ጋር ብሎ ይዘው መጡ። ምን እሺ ምን እናድርገው? ሩጡ ቶሎ ወደዚያ በረሃ 2 ሰዓት የእግር መንገድ ሩጡ ቶሎ፣ ነፍሱ ሊወጣ ነው። አንዱ ሞቷል ቅበሩት፣ አንዱ ግን ነፍሱ ልትወጣ ነው፣ እባካችሁ ሂዱና ብሉት ብሎ አላቸው። ሁለት ቅዱሳን አባቶች አባ እንጦንስን ለማየት ብሎ ሂዶ ሂዶ ከበረሃው ጽናት ምክንያት ውሃቸው አልቆ አንዱ በጥምና በረሃብ ሞተ። ከዚህ አስከሬን ጎን ተቀምጦ ሁለተኛው ደግሞ ሊሞት እያጣጣረ ያንን ልክ ሲደርሱ አንዱ ሞቶ አንደኛው በሕይወት አለ። የሚያጣጥረውን ውሃ አጠጥተው መግበው አነሱት። ያኛውን ቀበሩትና መጡ እና መጥተው ደቀ መዛሙርት ደስተኛ አባታችን ሁሉን ከቻልክ ዘንድ ለምን ያኛው ሳይሞት አስቀድመህ አትነግረንም? ልጆቼ እኔንም መንፈስ ቅዱስ የነገረኝ ከሞተ በኋላ ነው። በፍርድ አትግቡ። እኔ ኋላ ደግሞ ምን አመጡ ለምን ብለው ሲሉ ተው የእግዚአብሔር ስራ ለምን የለውም። ለምን ራሱ ቅዱስ እንጦንስ አንድ ጊዜ ለምን ብሎ ተቀጥቷል። ዓለምን በኃጢአት ተተብትቦ አየሁ አይደል? በዚያ ምክንያት አዘን አይደል? እንጦንስ ሆይ ስራ አትፍታ ነው የተባለው። አንዳንድ ሰው ይላል ግማሹ ጴንጤ ነው፣ ግማሹ ካቶሊክ ነው፣ ግማሹ እስላም ነው፣ ግማሹ ምናምን ነው። ማንም ይድን ምን አገባህ? ልብ ካለህ ጌታ ሆይ መሐር ሕዝበከ ወባረክ ርስተከ እያልክ እንደ ቅዱስ ዳዊት እንደ አባ ጊዮርጊስ ለምን ይቅር በልበል እንጂ አትመራመር የእግዚአብሔርን ስራ። እና አባታችን ቅዱስ እንጦንስ ውዳሴ ከንቱ መጥላቱ ይላል። የአባ አሞን ነፍስ ስታርግ ያያትም ይሄ ቅዱስ ሰው ነው። ገድለ አሞን የሚታወቅ በቅዱስ እንጦንስ ምክንያት ነው። የታላቁ አሞን። እግዚአብሔር አባታችን በረከት ያሳድርብን። በመላእክት በብርሃናት ላይ የተሾመ ቅዱስ ኡራኤል የተጠሙትን የሚያጠጣ የተራቡትን የሚያበላ ድንቅ ድንቅ የሚሰራ ሄኖክ በደጋግሞ መጽሐፍ ሄኖክ በምስጋና ያነሳው መልአኩ ቅዱስ ኡራኤል ዓመታዊ የሲመት የቃል ኪዳን በዓሉ ነው። ድርሳነ ኡራኤል ብዙ ምስጢር የተሸከመ ነው። ቅዱስ ኡራኤል ለኢትዮጵያ ወዳጅ ነው። ኢትዮጵያን አስራት አድርጋ እመቤታችን እንድትቀበል ያደረገ መልአክ ነው ቅዱስ ኡራኤል። ዕዝራን ያጠጣ፣ ያሬድን ያጠጣ፣ አባ ጊዮርጊስን ያጠጣ ይሄ ቅዱስ ሰው ነው። ለዚያ ነው አስታየ ጽሙዓን ወከሳቴ ምስጢር፣ ምስጢር የሚገልጥ ለተጠሙ የሚያጠጣ የሚያረካ ብዙ ረድኤት ያለው ሰውን የሚወድ መልአክ ነው። ከአበይት ከታላላቅ ቅዱሳን መላእክት አንዱ ቅዱስ ኡራኤል ነው። ረድኤቱ በረከቱ ይደርብን። ቅዱስ ሚናስ ትናንት ነበረ የማፈኑ ኤጲስቆጶስ፣ ዛሬ ሐዋርያው ቅዱስ ጢሞቴዎስ፣ ጻድቁ ንጉሥ ቴዎዶሲዎስ ታላቁም ታናሹንም ዛሬ ሁለቱንም እናስባለን። ቴዎዶሲዎስ ሁለቱንም አባትና ምንድን አያትና የልጅ ልጅ ናቸው። ጌርሎስና አትናቴዎስ የሚል ስንክሳር ላይ ሰማይታችኋል። እንዴት ዋላችሁ? አትናቴዎስ ማለት በገድለ ቅዱስ ጊዮርጊስ የምታየው ጠንቋዩ የነበረው ሰው ነው። ጌርሎሱ አትናቴዎስ ብሎ የጠቀሰው ለእስክንድሪያ ብእሲተ ዱድያኖስና አትናቴዎስ ቀድሞት ነው በቅዱስ ጊዮርጊስ ሰማዕትነት የተቀበሉ። ሌላ ዛሬ ዓመታዊ በዓላቸው የተከበረላቸው ጻድቅ አቡነ ጊዮርጊስ ከ80,000 ያክል ቅዱሳን ሰማዕታት ሱስንዮስ ከገደላቸው አንዱ ናቸው። ሌላኛው ገዳመ ቆየጻ የሚባል አቡነ ሳሙኤል ዘቆየጻን ታውቃላችሁ አይደለም? የጻድቁ ገዳም በግራኝ አህመድ በ1527 ዓመተ ምህረት ግራኝ ወረራ በጀመረ በስድስተኛው ዓመት በ1524 ደብረ ሊባኖስን አቃጥሎ በ1527 ከ3 ዓመት በኋላ ትግራይ ደርሶ ገዳመ ቆየጻን ሊያቃጥል ሲመጣ 500፣ በነገራችሁ ላይ ትናንት ስንክሳር ያነበበ ሰው አይታችሁት ከሆነ የዛሬው ማለት ነው መጨረሻዋን አርኬ አይታችኋታል። ስለ ሰማዕታት መታወስ አርኬ ልብ ያላታል። እንዴት ዋላችሁ? አርኬ ልብ በሉ። የዛሬው አርኬ ለቆየጻ ሰማዕታት ነው የተደረሰች። በግራኝ ዘመን ለተሰው ቅዱሳን ሰማዕታት ሁለት አርኬ ስንክሳር ውስጥ አለ። አንዱ የዛሬው አርኬ ነው። የዛ መሆኑን የምታውቁበት ማለት በዓል መሆኑን ባታውቁ እንኳ መጨረሻ ላይ አይታችሁ ከሆነ አቡነ ሳሙኤልና ሱራፊን ያነሳል አይደል? አይ ስላላነበባችሁት ወይም ደግሞ ልብ አላላችሁትም ማለት ነው። እና 500 ቅዱሳን መነኮሳት በግራኝ እጅ ታርደው ቅድስና የሰማዕትነት አክሊል አግኝተዋል። እግዚአብሔር ሁሉንም በረከት ያሳድርብን ያሳድርብን። እንግዲህ ነገ አባታችን ቅዱስ ተክለ ሃይማኖት ዓመታዊ በዓል ጥር 4 ነው እግራቸው የተሰበረ፣ ግን የምናከብረው ነገ ስለሆነ አቡነ ተክለ ሃይማኖት የዓመት በዓላቸው ነው። ቅድስት ስንክሳር የሰማችኋት እናታችን ቅድስት ማርያም፣ አባ ቢፋ፣ አቡነ አብሳዲን ዝክሩን እግዚአብሔር የሚል ታያላችሁ። በግብፃውያን ገድለ አቡነ አብሳዲም ይባላል። የነገው አቡነ አብሳዲ በጣም ታሪክ አላቸው። ሰማዕት ናቸው። ካህን ወሰማዕት ናቸው። አብሳዲ ቀሲስ። ነገ ሌላው በዓል አባታችን ጻድቁ አቡነ መርሃ ክርስቶስ የደብረ ሊባኖሱ ናቸው። ታላቁ ጻድቅ መርሃ ክርስቶስ። በ25 ሰማዕቱ ቅዱስ መርቆሬዎስ የዓመት በዓሉ ነው። እግዚአብሔር ክብር ምስጋና ይድረሰው። ይህንን ስርዓት ያስተካከሉንን መምህር ባሉበት መድኃኔዓለም ይጠብቃቸው። ታቦት እናወጣ። አዎ ግን በዓል ነው፣ ክብረ በዓል ነው፣ የዓመት በዓል ነው። ባስልዮስ ወጎርጎርዮስን የረዳበት ኦልያኖስን የገደለበት ነው። እናከብረዋለን። ስለዚህ እንደ ክብረ በዓል ነው የምናከብረው። ግን ክብረ በዓል ማለት ታቦት ማንገላታት አይደለም። ስለዚህ ይህ እንድናውቅ ነው። ብፁዕ ጴጥሮስ ጽሙድ፣ ቅዱስ ስብስቲያኖስ ወይም ሰብስቲያኖስ፣ ኢትዮጵያዊ ጻድቅ አባታችን አቡነ ሕፃን ሞዓ ዓመታዊ በዓላቸውን፣ ሌሎችም ቅዱሳንም አሉ። በ26 49ኙ አረጋውያን ሰማዕታት እናታችን ቅድስት አነስጣስያ፣ ጻድቁ አቡነ ጽህማ፣ ጻድቁ ቅዱስ ዮሴፍ መፍቀሬ ነዳያን። በ27 ከሊቃነ መላእክት አራተኛው ሊቀ መላእክት ቅዱስ ሱሪያል፣ ከነቢያት ቅዱስ ሄኖክ እርገተ ሄኖክ ነው። ከሰማዕታት ታላቁ አባ ቢፋሞን ታምረ ማርያም እንኳን አለ አይደለም፣ ቢፋሞን ዘአውሲብ አለ። ታላቁ ሰማዕት ሌላኛው ሰራብዮን። እነዚህ ሁሉ ዓመታዊ በዓላቸው ነው። ሐዋርያው ቅዱስ ጢሞቴዎስን ጨምሮ። በ28 የጌታችን ኢየሱስ ክርስቶስ ዓመታዊ በዓሉ ነው። ህብስት አበርክቶ ህብስትና ዓሣ አበርክቶ ያበላበት ዓመታዊ በዓል ነው። ያን ቀን እነ ቀሌምንጦስ፣ እነ አካውህ ሰማዕቱ ቅዱስ አካውህ፣ ሌሎችም ቅዱሳን አባቶቻችን ዓመታዊ በዓላቸው ነው። ጥር 28 ቀን። ጥር 29 ደገኛ ጻድቅ አቡነ ተናገሩ እንጂ ኧረ አንብቡልኝ። ታላቁ ጻድቅ ይሄ እኮ የገዳማቸው የመቅደሱ ስዕል እንደሆነ ታውቃላችሁ። የራሱ የገዳሙ ስዕል አይደለም። እዚያ ሄጄ ለገዳሙን ላሰራችው ሴትዮ ስጦታ ብሎ ሰጥቷት። ከባድ ነው መቼም የገዳም ስዕል መስጠት፣ ግን እግዚአብሔር ቸር ነው። አይ የለም ጻድቁን ያወቅኳቸው በዝክረ ቅዱሳን ምክንያት ስለሆነ ለዝክረ ቅዱሳን ይሆናለች። እዚህ መጥቶ ተቀመጠ። የገዳሙ ስዕል ነው። ዋናው የገዳሙ ስዕል ይሄ ነው። የምታውቁት ዋናው ስዕል ይሄ ነው። ከዛው ከገዳሙ ነው ይዤ የመጣሁኝ። ያው ቤተክርስቲያን መካነ ጸሎት ስለሆነ እዚህ መጥቶ ተቀምጧል። እና አቡነ ታዴዎስ እና ደቀ መዝሙራቸው አቡነ ማትያስ የፈጠጋሩ ከትልቅ ገደል ተወርውረው ሰማዕትነት የተቀበሉበት ቀን ነው። እምነቱ እንኳ ትንሽ አለኝ። ያደማቸው የተለወሰበት ቦታ አለ። መዓዛው ራሱ ግሩም ነው። ሌላኛው ጻድቃን ዘደብረ ዳጓ ወይም ዴጌ ዳጓ ዓመታዊ በዓላቸው እናታችን ቅድስት አክሳኔ፣ አባታችን አባ እስጢፋኖስ፣ አቡነ እንድርያስ ዘደብረ ስሂን፣ ሌሎችም ቅዱሳን ዓመታዊ በዓል ነው። በ30 ብዙ እናቶቻችን አሉ። ጲስጢስ፣ አላጲስ፣ አጋጲስ፣ እናታቸው ሶፊያ፣ ቅድስት ጤቅላ፣ አራቱ ደናግል፣ ማርያም ማርታ፣ አብያ አመታ፣ እናታችን ቅድስት ኦርኒ ታላቂቱ ሰማዕት በሐዋርያት ዘመን የነበረችው፣ ከዛ ከጻድቃን እና አባ አክርስጥሮስ፣ ከሊቃውንት ነባቤ መለኮት ቅዱስ ጎርጎርዮስ ዓመታዊ በዓሉ ነው። ሌሎችም ቅዱሳን ዓመታዊ በዓላቸው የሚከበርላቸው በዚያ ቀን አለ። 30 አይደል? የዛሬ ሳምንት ርዕሳችን ምን ነበረ? ሰው ሁሉ ሐሰተኛ ነው አሉ። አሁን ያኛው ክፍል አንዱ ሳያልቅ ሌላ ክፍል አንድ ሆነልህ እላለሁ። ክፍል አንድ ትለኛለህ። ለምን? ያኛው ርዕስ ይራቅ ትንሽ። የሚቀጥለው ሳምንት የዚሁ ክፍል ሁለት ነው የምንቀጥል። አንሰ እቤ እምግእዝየ ኩሉ ሰብ ሐሳዊ ውእቱ አይደል? ዛሬ የተረጎምነ ላይኛውን ነው፣ አመንክሮ ዘነበብኩ አይደል? በሚቀጥለው ሳምንት ደግሞ እሱን ጨምሮ ወደ ታች አሁን አለ በአደባባይ ስለቴን እሰጣለሁ ምናምን የሚለው በዚህ ዘመን ብዙ አተረጓጎም ምክንያት የተበላሸ ነገር ስላለ እሱን እናቃናበታለን በስላሴ ቸርነት። የስላሴ ቸርነት እመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ በረከት ያሳድርብን ያሳድርብን። ነገ ተክለ ሃይማኖትን፣ ነገ ወዲያ ቅዱስ መርቆሬዎስን እንደ ክብረ በዓል፣ አሁን ነገም ብትሄዱ ተክለ ሃይማኖት ታቦት አይወጣም። ታቦት አልወጣም ብላችሁ አትቅሩ፣ አክብሩ። የምትችሉ አስቀድሱ፣ የምትችሉ ቁረቡ። ቅዱስ መርቆሬዎስንም እንደዛ እንድናደርግ ነው አደራ የምንለው። እግዚአብሔር አምላካችን በቸርነቱ ይርዳን። ለምስጋና እንነሳ።
ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምህረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዮናዊት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ለአበዊነ ለአባ ሕርያቆስ ለበለየ ሰብ የተለመነች እመቤታችን ለእኛም ትለመነን።
አሜን።
ከልጇ ወዳጇ ማልዳ ታማልደን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይላክልን። ከቅዱሳን አባቶቻችን ከሰማዕቱ ረድኤት በረከት ያሳትፈን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ሰጥቶ ብርታቱን አድሎ ፍጻሜያቸውን ያሳምርልን።
አሜን።
ለወንድማችን ቃለ ሕይወት ያሰማልን።
አሜን።
ከሩቅም ከቅርብም ተሰባስበን ቃሉን እንድንሰማ የፈቀደልን ፈጣሪ እመቤታችን ከክፉ ነገር ጠብቃ ፍጻሜያችን ታሳምርልን።
አሜን።
ሰላም ያሳድረን።
አሜን።
የሚጨናነቁትን መረጋጋቱን አድሎ ለታመመ ምሕረቱን ሰጥቶ ሀገራችን ሰላም አድርጎ ፍጻሜያችን ያሳምርልን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግሥቱን ርስቱን ያውርስልን። የመሸባችሁ ምርቃቱን ላነሳና ትሄዳላችሁ። ያልመሸባችሁ ዝማሬ ዳዊት እንላለን ከተመራረቅን በኋላ ማለት ነው። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ምርቃቴ ጋራ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን።
ሸባችሁ መሄድ ትችላላችሁ። የቅዱስ ዳዊት መዝሙር ያው ዝማሬ ዳዊትን የሚለውን ነው የምንዘምር። ዛሬ በጣም የረዘመብን ያው የሳምንቱም ትምህርት የቅዱስ ዳዊት ዝክር ስለሆነ ነው። እንግዲህ የመሸባችሁ እየሄዳችሁ እንዘምራለን። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። አምላከ ቅዱስ ዳዊት አምላከ ንጹሐን ነቢያት ዝማሬያችን ይቀበልልን። ቅዱስ ዳዊት ሀብቱ የነቢያት በረከታቸውን ያሳድርብን፣ በሰላም ያሳድረን።